ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። የእናትና ልጁ ትላለ ባጂዚ። Anyways ሰላም ብያለሁ ያሬዶ። ሌሎቻችሁንም ሰላም በስካቦኛ እያልኩ ነው። አማን ናችሁ? ሁሉ ነገር ሰላም አሾይናንን እኛ ዛሬ ከባድ ጭውቴ ነው ይዤ የመጣሁት በከባድ ሚዛን። ዛሬ በተለይ ብዙ ሰዎችን የሚነካ ጉዳይ ስለሆነ ይህን ነገር ተስፊቲ ሰላም ነው ወይ አባቴ አሾይና ነው። በዚህ ነገር ላይ ብዙ ሰዎች ተናገር ብለውኝ እስቲ ሀሳቡን ላምጣና ከዛ በኋላ የሚመቻችሁ ሰዎች በዚህ ጉዳይ ላይ፣ ሶሲ እንዴት ነሽ? ሰላም ነሽ ወይ? በዚህ ጉዳይ ላይ እንዴት ቡርቴ፣ ትንሱዬ፣ አለም ፀሐይ፣ ሁላችሁም ከሚሴ አራድዬ ልጅ ሁላችሁም ሁላችሁም የምንጭ ቡቴ ነው። ዝምበል ዝምበል ተስፉ ለልጅ አይሆንም። አንተ ልጅ ነህ። ወደ ገደለው ስገባ ምንድን ነው አሁን ኢትዮጵያ ውስጥ ወይም አሜሪካን ሀገር ወይም አውሮፓ የተፈጠሩ ችግሮች እየመጡ ነው። ችግሩ ምንድን ነው? ባለትዳሮች prenup በማድረግ የሚደረጉ ነገሮች አሉ። Prenup ማለት ምንድን ነው? ወንድና ሴቶች ሲጋቡ ያላቸውን ንብረት የማስመዝገብ፣ አንቺ ይህን ይዘሽ ነው የመጣሽው፣ እኔ ይሄን ይዤ የመጣሁት፣ ስንለያይ አንቺ ያዝሽውን ይዘሽ ላፎንቴ፣ እኔም ይዤ ያዝኩትን ጥርግ ልበል አይነት ጭውቴ ነው። እሱ ነገር እየመጣ ነው። ሁለተኛው ደግሞ ምንድን ነው? ሴት ልጅና ባልና ሚስት የጋራ account እንዴት ታየዋለህ የሚባል ነገር ነው የመጣው። ሴትና ወንድ የጋራ account ኣቸው ሚልዬ ሰላም ነው ወይ? ጠፍተሃል bro። I know ሰዓቴ ውዥብርብር ስለሚል ይቅርታ አድርጉልኝ። በተመቸኝ ሰዓት ነው እምገባው እና እንደዚህ አይነት ሀሳቦች መጥተዋል። ስለዚህ በመጀመሪያ የምጀምረው ባልና ሚስት እውነት ተፋቅሮ የሚጋባ ነው ወይስ ጥቅማ ጥቅሜሽን ተጨምሮ የምትጋቡበት ጉዳይ አለ? ጥቅማ ጥቅም፣ ልዩ ጥቅምና እውነተኛ ትዳር ለራስ እውነተኛ ትዳር ነው የሚመስለው። ህዝቡ ሲያየው ደግሞ የሚወስነው ውሳኔ አለ። ብዙ ጊዜ ትዳር ላይ ካሉት ነገሮች ብዙ ጊዜ በጣም አስመሳዮች ይበዛሉ። ትዳር ላይ አስመሳይ ስላችሁ ቤታቸው ሩዋንዳ፣ ውጪ ግን ወይኔ የነሱ ትዳር የሚያስብሉ ብዙ ሰዎች አሉ። በአበሻ በጣም የአበሻው ትልቁ በሽታ ይሄ ነው። ውጪ ላይ በቃ ወይኔ የነሱ አይነት ትዳር እኮ የትም አይገኝም ብለህ የምትለው፣ እቤት ውስጥ ግን አንድ ቀን እንኳን ጉንጭ ለጉንጭ አይሳሳሙ አሉ millions። ስለዚህ በ account ደረጃ ከሄድን በጣም ለሴቶችም ለወንዶችም ነው የምነግራችሁ። እኔና ሚስቴ የጋራ account ነው ያለን። የጋራ፣ እሷም ስትፈልግ የምትጠቀምበት እኔም ስፈልግ የምጠቀምበት የጋራ account አለን። ስለዚህ ብዙ ጊዜ አምናችሁ ተዋዳችሁ የምትጋቡ ሰዎች ከጥቅም በፊት፣ አሁን ለምሳሌ ወንዱ ትልቅ ቢዝነስ ኖሮት፣ ግብዳ ቢዝነስ፣ የማይቀመስ ቢዝነስ ኖሮት ምናምን እኩል account አይከፈትልሽም። አልዋሽሽም። ምንም ሳትይዢ ቤት ገብተሽ እኩል ንብረቴ ነው ማለት አትችይም። It's not gonna work like that። አንቺም ለፍተሽ ያመጣሽው ነገር ሲኖር እኔም ለፍቼ ያመጣሁት ከሆነ የዛኔ እኩል account እንከፍታለን። ግን በእኔ መኪና፣ በእኔ ቤት፣ በእኔ ፋብሪካ የሁለታችንም ነው የሚል ነገር የለም። መሰቀል ትችያለሽ። በወንድም እንደዚህ ሴት ልጅ ሆነሽ የአንቺ beauty salon ካለሽ፣ የአንቺ ፎቅ ካለ፣ የአንቺ መኪና ካለ፣ የአንቺ ንብረት ካለ እሱ በባዶ ገብቼ አብረን ያፈራነው ነው ምናምን ብሎ ፉን ፉን ማለት አይችልም። It's not gonna work like that። ግን ሁለታችሁም የአቅማችሁን ለሁለት ሰርታችሁ የምትገቡ ከሆነ ለሁለታችሁ ባለው account ላይ የጋራ account ከፍታችሁ በሰላም የምትኖሩበት ነገር እስማማበታለሁ፣ እስማማበታለሁ። በተለይ ሴቶች ይሄ ችላ የምትሉት ነገር ነው ደም እንባ የሚያስለቅስሽ። እኩል እየሰራሽ account ኣችሁ የተለያየ ለምን? አበሻ ምን ያደርግ መሰላችሁ? ለአበሻ ብቻ ነው የምነግረው፣ ለሌላ አይደለም። አበሻ አግብቶ እህቱን ለማምጣት ወንድሙን ለማምጣት ብሎ ሌላ ያገባል። ኢትዮጵያ switch ይደራረጋል አበሻ። እኔ እንደዛ አይነት ነገር አልወድም፣ አላደርገውም፣ መቼም አላደርገውም። አበሻ ለጥቅም እህቴን ላምጣ ወንድሜን ላምጣ ይባልና ትዳሩ ይፈርስና የ fake ነው የምትጋባው አሜሪካ ላይ። እህቴን ከኢትዮጵያ ላምጣ ወንድሜን ላምጣ በሚለው ያደርጉትና ትዳራቸው የውሸት ነው፣ የእውነት ትዳር የላቸው። በዚህ በመጀመሪያ እግዚአብሔርንም ነው የተጣሉት። እግዚአብሔርን ተጣልተዋል። በመጀመሪያ ትዳር ከእግዚአብሔር የሚሰጥ ነው። ውሸት ነው ስትለው ዲያብሎስ ይገባል። የውሸት ትዳርን ቆንጆ አድርጎ ያፈርሰዋል ዲያብሎስ። I don't care what you think። አይ እንደዛ አይደለም ለጥቅም ምናምን ብለህ excuse መስጠት ትችላለህ። ሚስቴ አንቺ ነሽ፣ ሚስቴ አንተ ልካል በወረቀትም በምንም አንቺ ነሽ ሚስቴ። Period። መዋሸት ትችላለህ። የግል ጥቅምም ማሰብ ትችላለህ። በእውነተኛ ነገር ከመጣ ግን እግዚአብሔር እቺ ሚስቴ ነች ካልክ ሚስት ነች። የውሸት ከተጋባ ግን የውሸት ትዳር ነው የሚኖረን፣ የውሸት ነው። አይ ከሚስቴ ጋር ቤት እኖራለሁ ግን ከኢትዮጵያ ወንድሜን እህቴን ለማምጣት ደግሞ ተጋብቼ ተቀያይሬ ፓውዤ ምናምን፣ እግዚአብሔር እንደዚህ አይነት የሚቀለድበት አምላክ አይደለም። አታግባት። Don't do it። ስለዚህ አንደኛው እሱ ነው። እንደሱ ታደርጉና ታመጡና በ account አንድ መሆን አትችሉም። ፎቶ እንኳን መለጠፍ አትችሉም። አብዛኛዎቻችሁ የትዳራችሁን መለጠፍ የማትችሉት immigration case ስላለባችሁ ነው። ግልጹን ልንገራችሁ፣ immigration case አለባችሁ። ባል አልተለጠፈም፣ ሚስት አልተለጠፈችም። Then what's gonna happen? መጠራጠር ይጀመራል። መጠራጠር ይጀመራል። Then ምን ይፈጠራል? ቤት ውስጥ ችግር መፍጠር ይጀመራል። ቤት ውስጥ ችግር መፍጠር ይጀመራል በዚህ ጉዳይ። ስለዚህ account አብረህ ማድረግ አትችልም ከሚስት ጋር። አስበው፣ ሁለት ሶስት ልጆች ወልዳችኋል፣ አብራችሁ እየኖራችሁ ነው። Account ኣችሁ ግን አንድ አይደለም። በዚህ ጊዜ ወንዱ ይመቸዋል። እቤት take care ከተደረገ ወንድ ቅምቀማ፣ ጭቡቴ ምናምን ይመቸዋል። ውጭ ውጭ ማምሸት ይጀምራል። So የቤትሽን ትዳር ትተሽ ቤት እየበተንሽ ወንድሜ እንዲያልፍለት ወይ እህቴ እንዲያልፍለት ብላችሁ ያመጣችሁት ነገር ቤታችሁን እየበጠበጠው ይገኛል። That's the truth። ፎቶ እንኳን አትለጥፉም። የማትለጥፉበት reason why የባልና የሚስት የማይለጠፈው case ኦች ይዛችሁ ስለመጣችሁ ነው። ወንድም ይረዳል፣ እህት ይረዳል። ግን ከትዳር የበለጠ ፈጣሪ ምንም ሊሰጥ አይችልም። ስለዚህ ትዳር አፍርሰህ ወንድሜን ላምጣ እህቴን ላምጣ ስትል ነገሮች ይበላሻሉ። ነገሩ ይበላሽና ምን ይፈጠራል? Now አብረህ ፎቶን መነሳት አትችልም። አብረህ account፣ hey baby girl፣ አብረህ account መክፈት አትችልም። አብረህ ምንም ነገር ማድረግ አትችልም። የዛኔ የወንዱም የሴቷም ወጪው ገቢው ሊታወቅ አይችልም። ወጪ በመጣ ቁጥር bill ሊከፈል ሲል ጸብ ነው የሚጀመረው። ጸብ ይጀመራል። የዛኔ ምን ይመጣል? ነገሮች ባዶ ባዶ ይገባሉ። ባዶ። Yeah, we match.
I like it. We match. I like it a lot. How are you?
How you doing? Good, good. ስለዚህ ያንን ነው ምላችሁ። ሚስቶቻችሁን ፊት ለፊት ማሳየት አትችሉም። ቦታ ራሱ ስትሄዱ እንደ ባልና ሚስት ሆናችሁ መሄድ አትችሉም። የዋሻችሁት አሉ። የአሜሪካንን ሕግ ማታለል ሳይሆን የፈጣሪን ሕግ ነው ያታለላችሁት። የፈጣሪን ሕግ ነው ያታለል፣ የአሜሪካንን ሕግ አይደለም። የፈጣሪን ሕግ ማታለላችሁ ተስፉ ይለፍላ አግባና እንደዚህ አትሁንና በየቦታው አበባ አርከፍክፍ፣ እንዲህ ቁልጭ በል። ስለዚህ የምታረጉት ነገር ምን ይሆናል? ይበለሻሻል፣ ይበለሻሻል። አሁንም ወንድምና እህቶቼ ልንገራችሁ፣ ይሄ በጋብቻ አስደግሳችሁ በፍቅር ተጋብታችሁ ደስታችሁን የሚነጥቃችሁ አልተጋባንም ብላችሁ ዋሽታችኋል። እኔ ጓደኞቼ አሉ፣ ጓደኞቼ አሉ።
ምን ሆነ መሰለ፣ በጣም best friend ኢትዮጵያ እያለው የእሱ ስም ዮናስ ነው። የእኔ ጓደኛ ስም ዮናስ ነው። የወንድሙ የታላቁ ስም ጎልያድ ነበር። ፈጣሪ ምስክሬ፣ ጎልያድ ነው የወንድሙ ስም፣ የታላቁ ስም። የእሱ ስም ዮናስ ነው። ቤታቸው ሩዋንዳ። ሁልጊዜ ወንድማማቾቹ ይቧቀሳሉ። ሰላም ቤት ውስጥ ጠፋ። ከዛ አጋጣሚ ሆኖ የሆኑ ቄስ እረ ምንድን ነው ቤታችን የገባው ሰይጣን ይሉና እናትየው የነ ዮኒ የነ ዴቭ እናት በጣም ወዳቸው ልጆች ናቸው፣ ጓደኞቼ ናቸው። ይጠራሉ። እንደው ቄስ መጥተው ንስሐ አባት መጥተው ጸበል ቤቱን ብረጩት ምናምን ይባልና ይመጣሉ። ቄስ ይመጡና ቤቱን ጸበል እየረጩ አጋጣሚ ይጠይቃሉ። ልጆች ስም ማን ናቸው ሲባሉ የስመ ክርስትናቸውንም ይናገራሉ። እንደገና ዋና ስማቸው እኔ ዳዊት እባላለሁ፣ ስመ ክርስትና ይሄ ነው ይላል። እኔ ጎልያድ እባላለሁ። በስመ አብ ወወልድ በመንፈስ ቅዱስ ነው ያሉት። ቄሱ ወዲያው በስመ አብ ወወልድ በመንፈስ ቅዱስ አሐዱ አምላክ ቱ ቱ ምናል ጎልያድ በመጽሐፍ ቅዱስ ልጆች ያልሰማችሁም እንዴ? መጽሐፍ ቅዱስ ላይ ዳዊትና ጎልያድ፣ ጎልያድ በጉልበቱ የሚመካ፣ ጎልያድ ማንም አይችለኝም ያለ እግዚአብሔር በዳዊት ያንበረከከው እኮ ነው። እንዴት ብላችሁ ነው ዮናስና ጎልያድ ብላችሁ የምታወጡት ተብሎ የሚጣሉበት ምክንያት እሱ ሆኖ ሲታይ ምን አለ? የዮናስ ስምን የጎልያድ ስምን ዳዊት አሉት። ዳዊት ከተባለ በኋላ እንደነሱ ዮናስና ዳዊት የሚፋቀሩ ወንድማማቾች እኔ ራሱ እመቤቴን አይቼ አላቅም። እኔ ወንድሞቼን አፈቅራለሁ እላለሁ። እንደነሱ ግን አይቼ አላቅም በዛ ጊዜ። ከዛ በኋላ ምንድን ነው ስምን መልአክ ያወጣዋል የሚባለው ለዚህ ነው። አሁንም እነግራችሁ ምንድን ነው፣ በትዳራችሁ ላይ ትዳር አይደለንም ብላችሁ ቤተሰብ እናመጣለን ብላችሁ ያላችሁ ሰዎች ትዳራችሁን ታፈርሳላችሁ። ያን ነገር ማድረግ ያለባችሁ ሳታገቡ አድርጉት። እውነተኛ ትዳር ሳይኖራችሁ አድርጉት። እውነተኛ ካገባችሁ በኋላ፣ እውነተኛ ልጆች ከወለዳችሁ በኋላ ትዳር አይደለንም ተቀያይረን እናምጣ በሚለው method ከሄዳችሁ ቤታችሁ ፈርሷል። Already, trust me፣ ለዲያብሎስ አስረክባችኋል። ምክንያቱም የእግዚአብሔርን ጸጋ ወስዳችሁታል። የእግዚአብሔርን የሚችለውን ነገር የአሜሪካንን system እንጂ የእግዚአብሔርን ኃያልነት አልጨመራችሁበትም። ምን ያደርጋል? በትዳራችሁ ዲያብሎስ ይገባል። አልተጋቡም ብሏል። የእናንተን ትዳር ቀድሞ ያፈርሰዋል። ቀድሞ ያፈርሰዋል። እኔ ስንት ቤተሰቦች ስዊች አድርገው አምጥተው ትዳር እዚህ የፈረሰ ብዙ ትዳር አውቃለሁ። እናንተም ምስክር ናችሁ። ስለዚህ በእግዚአብሔር ስራ ጣልቃ አትግቡ። የመጀመሪያው ምክሬ እሱ ነው። በእግዚአብሔር ስራ ጣልቃ አትግቡ። ትዳር የሚሰጠው እግዚአብሔር ነው ብለን ካመንን በእግዚአብሔር ስራ ጣልቃ ገብተን ለጥቅማችን ስንል ቤታችንን ባዶ እናደርገዋለን። ሰው እግዚአብሔር ጥበብ አለው። ወንድማችሁን የሚያመጣበት ምክንያት አለው። እህታችሁን ማምጣት ከፈለጋችሁ ለሚገባው አምላክ ጸልዩ። እሱ ወንድማችሁን እህታችሁን ያመጣዋል። በምትፈልጉት መንገድ እግዚአብሔር ያመጣቸዋል። ስለዚህ አንደኛው እሱ ነው። ሁለተኛ ምላችሁ በጥቅም ያልተሳሰረ ትዳር ከሆነ የባንክ አካውንታችሁ አንድ ይሁን። በጥቅም ያልተሳሰረ ከሆነ ይህን ደግመዋለሁ። አንተ የቻይና ሚዶ መስለህ በባንክ account ያገባሃት ሴት ሚስት አይደለችም። ግልጽ ነኝ ወይስ ልድገመው? አንተ ሰልስት ፊት ሆነ፣ ይሄ ፊት ፊት ለፊት አይድረስ የሚባል ሆነ፣ ቦርጫም ለምቦጫም አገጫም ሆነ፣ account ስላለ ብቻ ልዕልት ሴት ካገባ guess what? Account ነው የተገባው። ቁርኝቷ ከ account ጋር ነው፣ ከአንተ ጋር አይደለም። ያ ከሆነ አካውንታችሁ የተለያየ መሆን አለበት። ግን እኩል የሆናችሁ የቻይና ሚዶ ከመሰለ እውነቴን ነው ከሆነ don't do it። አንተ ዱቄት ነህ፣ ገንዘብ ብቻ ነው ትልቅ ያስመሰለ። ገንዘብ ከሌለ ማንም አጠገብ የሚደርስ ሰው አይደለም። ስለዚህ ግትር አድርገህ ገንዘብህን ያዝ አባቴ፣ እንዳትሰማ ማንንም ሴት በፍቅር ሞቼል ነው ያንተ ቁመና ገሎኝ ነው ካለች እንዳትሰማ፣ አልሰማሽም ነው ማለት ያለብህ አባቴ። አልሰማም። አካውንትን ገትረህ ትይዛለህ፣ እሷም ጋር አብረህ ትኖራለህ። ግን የምትመጣጠኑ ሚዛናዊ ሰዎች ከሆናችሁ አካውንታችሁ አንድ ሆኖ በፍቅር በሰላም መኖር ይቻላል፣ ይቻላል። አንዳንዱ ብር ሲያገኝ ውበት የመጣ ይመስለዋል። አብሮ የሚሸወድ ሰገጤ አለ። ሰገጤ ዱቄት ብር ስላለው ያቺን ሴት ስለያዘ በጣም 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 ትልቅ የሆነ የሚመስለው አለ እና ራሱን ይሸውዳል። ምክንያቱም በጣም እነ መልካሙ ተበጀ የመሰሉ ታላላቅ አርቲስቶች ኢትዮጵያ አላት። በዘፈን ነግሮሃል። ኤፍሬም ታምሩን፣ ጥልዬን የመሰሉ በጥበብ እነ ጸጋዬ እሸቱን የመሰሉ ታላላቅ ሰዎች ከሌለ የለም ብለው አጫውተውሃል። ለሰርጓ ተጠራው ለሌላ ሲድሯት ሲባል ሰምተሃል። ያ ሰውዬ ይቺን ልጅ ያገባው በአቅሙ እንጂ በመልኩ በችሎታው ምናምን ነገር እንዳልሆነ ገብቶሃል። አንተም ማትጽፈውን ቼክ እየተጻፈ ሲሰጣት አይተሃል። ስለዚህ አቅምን የመመጠን ነገር ያስፈልገዋል። ሰው account ማድረግ ካለብን መጀመሪያ በጣም ትልቅ ያለው ንብረት ጋር የገባች ሴት እንዴት እኔን ካላፈቀረ ምናምን እንዳትሰማት። አብሮኝ account ካልሰጠኝ አርጋው በዳሶን ጥራላት፣ ባናትሽ ተተከይበል፣ እንዳትሰማት። በጣም ንብረት ኖሮ፣ በጣም ብር ኖሮ፣ በጣም ቪላ ኖሮ በባዶ እንዲህ እንዲህ ብላ የምትገባ ሴት ከሆነች don't do it። አግባት። አካውንትን ለብቻ፣ ለእሷ ደግሞ የ chapstick፣ የ lipstick፣ የፀጉር፣ የዊግ፣ የምናምን የ makeup account ለብቻ አርገ ነው ጭውቴው የምታደርገው። ምክንያቱም ቡኔሽን ይመጣል፣ ገንዘብ በሙላ ዱቄት ይሆናል። አለበለዚያ ብትን ነው የምታደርግልህ። ይሄን ነገር ማወቅ አለብህ። ግን እኩል ንብረት ያላችሁ፣ እኩል ሀብት ያላችሁ፣ እኩል የሆናችሁ ሰዎች የጋራ account ቢኖራችሁ አብራችሁ ማደግ ትችላላችሁ። ይቺ ደግሞ አለች፣ ሁሉም ሴት አንድ አይደለም። ልክ ነሽ እናቱ፣ ልክ ነሽ። የድለላ ቋንቋን አመጣችልኝ። እልሹዬ እንዴት ነሽልኝ እናቱ? የድለላ ቋንቋ ሀብታም ወንድ መሆኑን እንዲህ የቻይና ሚዶ የመሰለውን አፍቅሬው ያገባው ልትይ ነው እልሹዬ እ ሀግስ ለግስ የመሰለ ሰውዬን ለፍቅር ብለሽ ነው የተጠጋሽው? ተይ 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 ተይ፣ ጥርሴስ ልማዱ ነው፣ ሆዴን አታስቂ ይላል የአራድዬ ልጅ። ተይ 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 እናቱ ተይ፣ 50 ሚሊዮን አማረሽ ሆዴ። እስክዬ እንዴት ነሽ? 50 ሚሊዮን አማረሽ? ሁሉም ሴት አንተ አይደል ሌላ ሴት ምናምን ለብር ብሎ ነው የሚቀርብ፣ እኔ ግን ለፍቅር ነው ምናምን የምትሉት አለ። ተይ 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 እናቱ ተይ። ሌላ ሴት ለገንዘብ ነው፣ እኔ ግን በጣም ስለምወድ ነው ምናምን ነገር የምትዩ ነገር ይብራል። በሴቶችም በወንዶችም ነው የምለው። ሴቶችም አቅም ካለሽ ጥሩ ንብረት ካለሽ ለአንቺ ያስፈልጋል የራስሽ account፣ የራስሽን የቻለ ነገር ያስፈልጋል። ለወንዱ ያው መልኩን ምናምን ምናምን ገዝተሽዋል ነው የታወቀ ነገር ነው።
መልኩን ቁመናውን ምናምን ገዝተሻል። ስለዚህ የራስሽ account ያስፈልጋል ብዬ አስባለሁ። ስለሚያስፈልግ ያንን ነገር አስቢበት። የምነግራችሁ ይህንን ነው። አሁንም በፍቅር ደረጃ በአንድነት የምትተማመኑ፣ አቅማችሁ ተመጣጣኝ የሆነ፣ የወንዱ አቅም ትንሽም ቢበልጥ ተመጣጣኝ የሆነ አቅም ካላችሁ፣ ከድህነት የምትተዋወቁ ከሆነ ደስ ይላል። እሱም ባይሆን ተመጣጣኝ ከሆነ፣ እምልህ ሁለት ክፍል ቤት ገዝቻለሁ ብለህ ያዙ ልቀቁኝ የምትለውን አይደለም ማወራ። ግብዳ ሳንቲም ያለው ሰው እነ ሚሊዮኖችን የሚጫወት ከሆነ ያ ትንሽ ጥያቄ ምልክት አለው ባይ ነኝ። በዚህ ጉዳይ ላይ መነጋገር የምትፈልጉ ሴቶችም ካላችሁ እኔ ደስ ብሎ መነጋገር ፈልጋለሁ። በተለይ ሴቶችን በዚህ ጉዳይ ባናግር በጣም ደስተኛ ነኝ። ስለዚህ ለሴትም ለወንድም፣ በተለይ በአሁን ሰዓት ሴትና ወንድ እኩል ነው ምናምን ምናምን እያሉ ክሊፕ የሚለቁ ሰዎች አሉ። እኩል ነው ካልሽ እሱ የበለጠ ገንዘብ ይዞ ይምጣ የሚባል ነገር የለም። እኩል ነው ካልሽኝ አንቺ ያልሽውን ይዤ ነው የምመጣው። ግን አንዳንዶቹ ደግሞ ባህልን የሚያውቁ፣ ሴት ልጅ ረዳት ናት የሚል፣ በመጽሐፍ ቅዱስም በቁርአኑም በምኑም በተነገረው የሚያምን የምታምን ሴት ደግሞ ያ ነገር ጥሩዋ ነው ብዬ አስባለሁ። እሺ ግቢለት፣ ይኸው ግቢ። ምን ይለኛል? አልከፍልበት። እኔ ማንኛውም ሰው መወያየት ይችላል። የድንግል ልጅ ያልሽው ልኬልሻለሁ። ግን ስትገቡ መልክ የማታሳዩ ከሆነ አስወጣችኋለሁ። It's not gonna work። መልካችሁን እያሳያችሁ ማንነታችሁን እያሳወቃችሁ መነጋገር እንችላለን። ስለዚህ ሴት ልጅ በተለይ ብዙ bill አንቺ የምትከፊ ከሆነ፣ ባልና ሚስት ሆነሽ ብዙ bill አንቺ የምትከፊ ከሆነ account ኡን የጋራ አድርጉትና ወጪ ገቢውን ለማወቅ ይጠቅምሻል። ወንድም እንደዚሁ እንደዚሁ ቢሆን ጥሩ ነው ብዬ አስባለሁ። So በዚህ ነገር ላይ ሴቶች ካላችሁ፣ እኔ ወንዶችን ብዬ ነው የምገባው። ሴቶች ካላችሁ ደግሞ ሴቶች ግቡ። ባጅ የገዛችሁ ወንድምና እህቶቼ፣ ሮቢፋይ Show, my brother, by the way, ሮቢፋይ Show እሱ ምንድን ነው? ሮቢፋይ፣ sorry፣ ሮቢፋይ Now የሚለው ብትገቡ የሚያማምር hoodie ዎች የሰጠኝ እሱ ነው። የአፄ ምኒልክን፣ የኃይለ ሥላሴን፣ የሌሎችንም የምትፈልጉት አይነት hoodie ዎችም ሹራቦችም ቲሸርቶችም ሰዓቶችም ስላሉት የምትፈልጉት ካለ በኢትዮጵያዊነታችሁ proud የምታደርጉ ከጓደኛችን ብትገዙ፣ ከራስ ወንድም ከራስ እህት ብትገዙልን ደስ ይለኛል እላለሁ። ማን ነው በጣም ጎበዝ የምትባል ሴት ገብታ ከኔ ጋር ብናወራ ደስ ይለኛል። ማን ናችሁ? ግቡልኝ። ይሄ አብዲ የሚገርም ንግግር ነው የተናገረው እዚህ ጋር፣ በጣም የሚገርም ነው። አብዲ ምን አለ? ችስታ ከሆንክ ገንዘብ የለህም ብላ ከሀብታም ጋር ትርመጠመጣለች፣ ከሀብታም ጋር ሄዳ ትማግጥባለች። ገንዘብ ሲኖር ደግሞ ጊዜ አትሰጠኝም ብላ በሱም cheat ታደርጋለች አለ። That's crazy። በጣም ትልቅ አባባል ነው። በጣም ትልቅ አባባል ነው። በእውነት እውነት ነው። መጥላት መብት ነው አባቴ። ዘለረታ የምትባለው ሚኒሊክን መጥራት አንብበ ብጠላው ደስ ይለኛል። አንብበ ጥላው። ሚሚዬ ደህና ነሽ ወይ? ስለዚህ እውነት ነው። አንዳንዴ ምንድን ነው፣ ደሃ ስትሆን ገንዘብ አለያየን ደሃ በመሆኔ የሚባለው ዘፈን ይዘፈንልሃል፣ ጥላ ትሄዳለች። አንዳንዴ ደግሞ በጣም ሲሰራ ወንድ ልጅ በጣም ቤተሰቡን ሲል ደግሞ ጊዜ አይሰጠኝም፣ ለእኔ ጊዜ የለውም ምናምን በሚባለው ደግሞ በሱም ደግሞ ላፎንቴ ታደርጋለች። ስለዚህ ወንድ ልጅ የሚወዛግብበት ጉዳዮችም አሉ። እኔ በአግባቡ ጊዜ ይሰጥ፣ በአግባቡ ተዝናኑ፣ በአግባቡ አብራችሁ ሁኑ የምል ሰው ነኝ እንጂ ሌላ ነገር አይደለም። አባባሉ ግን በጣም ነው የተመቸኝ። በጣም ከባድ ሚዛን ነው የመዘነው። እሺ ሴቶች ቁጥር ጻፉ ነው የምላችሁ። አላውቀውም። View request፣ አዲስ ሰው ሲገባ view request ይልካል ራሱ። ተግባባን። ስለዚህ ቁጥር የጻፋችሁ ሴቶች ካላችሁ አስገብቼ በዚህ ጉዳይ ላይ ምን ትላላችሁ? ባላችሁ በጣም ሀብታም ከሆነ፣ በጣም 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 ሀብታም ከሆነ፣ አንቺ ምንም ከሌለሽ Account ኣችሁ አንድ ላይ እንዲሆን ታስቢያለሽ ወይ? ኧረ በጣም የምትፈለግ ሴት እንዴ መግባት አትችይም አለ። ምን አድርገሽ ነው? ይስምሽ መግባት ያልቻልሽው ምን ሆነሽ? እምቢ አለ። በእውነት እምቢ አለ። እሺ ይኸው ሌላ ሰው እምቢ አለ። እስቲ check አድርጊ። በጣም ሀብታም ከሆነ ለምንድን ነው ሁሉን ነገር አንቺ መልክ ስላለሽ ብቻ ይዘሽ የምትገቢው? ሰላም ብያለሁ እህታችን።
ሰላም።
ሀዋም ትባያለሽ። ሰላም እላለሁ። እንዴት ነሽ?
ሰላም፣ እንዴት ነህ?
ሰላም ነው።
አለሁ አለሁ።
አለን አለን። ስለዚህ አሁን ባለን በምናወራው ነገር ላይ አስተያየትሽ የተለየ ከሆነ ብትነግሪኝ ደስ ይለኛል።
No፣ ትክክል ነህ። እኔ ሀብታም ባል ካገባው account ኡን share እንዲያደርገኝ አልፈልግም። እኔም ደግሞ እንደዛው ነኝ። እኔ ሀብታም ከሆንኩኝ ባሌ መጥቶ የኔን ሀብት share እንዲያደርገኝ አልፈልግም። ምክንያቱም ሀብት በጣም ሰውን የሚያጣላ ነገር ነው። ንብረት በጣም ሰውን የሚያጣላ ነገር ነው። አንድ ሁለት ደግሞ ምንድነው ወንዶች ግን ፍላጎታቸው ይጨምራል። ኪሳቸው
በትክክል እሱን እስማማለሁ።
እና እንዳልከው account ኣችን የጋራ የሚሆነው ከዜሮ ስንጀምር ነው። ከዜሮ ራሱ ጀምረን አንዳንድ ምን ይሆናል፣ ወንዶች high ሲሆኑ ፍላጎታቸው ይጨምራል። ፊት የማድረጋቸው ነገር ይሰፋል።
ትክክል። እኔም እያልኩት ያለው ምንድን ነው፣ በአቅም ተመጣጣኝ፣ የግድ እኩል መሆን የለበትም። ተመጣጣኝ አቅም ካላ፣ አሁን ለምሳሌ ወንዱ ጥሩ ኖሮ ኖሮ ሴቷም በተወሰነ መልኩ ጥሩ የምትኖር ከሆነ፣ እንደሱ ከሆነ አንድ ላይ በ account ቢያደርጉ መልካም ነገር ነው ብዬ አስባለሁ። ግን ወንዱ ሙሉ ሀብቱን ይዞ ወይም ደግሞ ሴቷ ሙሉ ሀብት ይዛ ምንም የሌለው ሰው መጥቶ ነገ ስለተጋባን ሲለያዩ ያንን ንብረት ይዛው ግማሹን ይዛው ሲሄድ ማለት በጣም በጣም አስቸጋሪ ነገር ነው። ስለዚህ በዚህ ጉዳይ ላይ ያለች ነገር ትክክለኛ አስተሳሰብ ብዬ ነው የማስበው። ግን እሱ ያንን ጥያቄ ካላነሳው ምንም ችግር የለው። ቢያነሳው ግን ቅሬታ እንዳታመጡ ነው። እሷም ሀብታም ሆና ያንን ጥያቄ ካመጣችው ምንም ችግር የለው። ካላነሱት ግን ምንም ችግር የለውም ካላችሁ hey ካልጠየቀ አልጠየቀም ነው፣ ዝም ብሎ ሰተት ብሎ መግባት ነው ነው የምለው። ሰተት ብሎ።
ወንድ ልጅ ቅድም ያለው ገንዘብ
ድምፅሽ እየራቀ ነው።
ወንድ ልጅ ሀብታም ሲሆን ጊዜ አይሰጠኝም ትላለች፣ ታረጋለች ላለው አልቀበልም። ጊዜዋን እውነት ያስለመዳትን ጊዜ እየተሻማባት ይሆናል። እኔ የማምነው ወንድ ልጅ ሀብታም ከሆነ ፍላጎቱ እንደሚጨምር ነው። ሴት ልጅ ግን ሀብታም ብትሆን take care የምታደርገው ቤቷ ላይ ብቻ ነው። ማድረጓ ነገር በጣም ጠባብ ነው።
እንደ ሰው ይለያያል ነው የምትይኝ?
አዎ፣ እና እንደ ሴት ሁሉም ሴት እንደዛ አይደለችም ብዬ ባይ ነኝ። እውነት take care የሚያደርጋት ከሆነ ለእሷ የማይቀንስ ፍቅር ከሌለ።
በደንብ አንሰማሽም እያሉች ነው እናቱ፣ ድምፅ እያሉ voice ወይ እንትን አለ። ሀሳቧ በጣም አሪፍ ነበር። ተመልሳ ትገባለች። ሌሎች ሰዎች ካላችሁ ድምጿ ጠፍቷል እያላችሁ ነው። እሺ አሁን ጥሩ አባባል አለሽ። አሁን ደገፍኩሽ። ገንዘብ ያገናኘው ገንዘብ ያለያየዋል። በፍቅር ቢገናኙ ዘላቂነት ይኖረዋል። እስማማለሁ፣ እስማማለሁ። ይሄ በጣም በጣም በጣም። እስቲ ሌሎች፣ እስቲ ይስምዬ የታለች? እስቲ ላኪ። በሰው ስልክ ገብተሽ ነው ማለት ነው። እዚህም ብዙ ሴቶች የሚሉት አሉ። ሲጀመር ሀብት ራሳቸው ያፈሩት ከሆነ በትክክለኛው ሴቶች እንዲገቡ ነው የፈለግኩት። የሴቶችን ሀሳብ መጀመሪያ እንስማና ወደ ወንዶች እንመጣለን። መስዬ ሰላም ብያለሁ። ሰላም ብለናል። ከባድ ሚዛን ሰላም ብለናል። ስለዚህ የራሳቸው የሆነ ነገር ይዘው ቢመጡ፣ የራሳቸው ችሎታ ይዘው ቢመጡ፣ አንድ ላይ ቢሆኑ ያ ነገር ምን ያደርጋቸዋል? ያከባብራቸዋል፣ ዘላቂነት እንዲኖረው ያደርጋል። አለበለዛ እነ ሞጭልፊያን በባዶ ገብተው ለቅሶ የሚያስደርሱ ብዙ ሰዎች ስላሉ እሱ ነገር ላይ የምትሉ ሰዎች ካላችሁ ያንን ነገር ጆይ ስለሌለ ነው። ሲኖር እናወራለን። ጆይ ቢ ገንዘብ ስለሌለ ምንም ልል አልችልም። በአሁን ሰዓት ሲኖር ብናወራ ይሻላል። አማን ሰላም ብያለሁ አባቴ። እኔ ያልኩት ያለው ጥያቄውን ቢያመጣ ለትዳር በቀረባችሁበት ጊዜ ልትጋቡ ስትሉ ይህን ጥያቄ ቢያመጣ ወንዱ ተጠያቂ ነው ወይ? ኧረ ደስ አለኝ። ይህ አራዳ ልጅ ነው። ገና አግብተህ ለምትፋታውላ ነው የምታስበው አይደለ? አይኖ ተስፍዬ ያንተን ነገር ለማሟላት እኮ ነው ይህን ነገር የማደርገው። እስቲ ሴቶች ካላችሁ በዚህ ጉዳይ ላይ በደንብ idea አለኝ የምትሉ ካላችሁ ብናወራበት ደስ ይለኛል። Hey Maya, how you doing, baby girl? Good. How's school?
Good.
Love you. እና እስቲ ንገሩኝ እስቲ እሱ እንድትነግሩኝ ነው የምፈልገው። ምክንያቱም እንዳልኩት ነገሮች እንደፈለጋችሁ ላይሆን ይችላል። እንደፈለጋችሁት ነገሮች ባላችሁበት መንገድ ላይሄድ ይችላል። አብራችሁ የምታፈሩት ወይም ደግሞ ትንሽዬ ነገር ኖሮት ተጋብታችሁ ቢፈራ ገንዘብ ጥሩ ነው፣ አብራችሁ አግዛችሁ ያፈራችሁት ነው ይባላል። ግን እሱ ሙሉ በሙሉ ባፈራው ላይ ቢጠይቅሽ ያንን ጥያቄ አይ ይሄ ንብረቴ ይመዝገብልኝ፣ አንቺን ከማግባቴ በፊት አንቺን ከማወቄ በፊት የነበረኝ ገንዘብ ነው፣ ይሄ ንብረት አንቺን ከማወቄ በፊት የነበረኝ ነው። ስለዚህ ይሄን ነገር ብንለያይ በሆነ አጋጣሚ ብንለያይ ይሄ ገንዘብ እንደማይመለከትሽ ማሳወቅ እፈልጋለሁ ካለ ምንድን ነው የሚሆነው? ይሄን ጥያቄ የሚመልስልኝ ነው የምፈልገው። እኔ ከኔ ተቃራኒ ሀሳብ ያለው ሰው ጋር መነጋገር ነው የፈለግኩት። ከኔ ተቃራኒ የሆነ ሰው ጋር ብትሆኑ ደስ ይለኛል። አለበለዚያ እንዳልኩ ነው። አሁንም እናገራለሁ። እንዲህ ፊት ሆነ የቻይና ሚዲዮ ሰልስት ጉማሬ በልቼ ምናምን ሌባ ጎማ ፊት ሆነ ልዕልት የመሰለች ሴት ካገባ ምንም ጥያቄ የለውም። እሷን አይቼ አንተን ሳይ እሱ ሀብታም ነው፣ አከተመ። ምክንያቱም ጄዚን አይተህ ቢያንሴን ስታይ አከተመ። የሀብት ጉዳይ ነው። እሷ አሁን ወደ እውቀት ወደ ትልቅ ደረጃ እንድደርስም አስተዋጽኦ ያደረገላት እሱ ነው። ምንም ጭቅጭቅ የሌለው ጉዳይ ነው። ጄዚ ገንዘብ ባይኖረው ቢያንሴ ታየዋለች ወይ ነው። በግልጽ አማርኛ እንነጋገር ከተባለ ማለት ነው። በግልጽ አማርኛ ገብቷል። ደግሞ በደንብ ልናገር፣ በሴትም ከመጣ እንዲህ ያለች ከሆነ ጂጂ ኪያ ከሆነች ማለት ጂጂ ዝሆን ማለት ነው። ጂጂ ዝሆን ከሆነች six pack የሆነ ሽንቅጥቅጥ ያለ ሰው እሷን ቢጠብስ ቢያገባ ባይኖራትም ይቺ ዝሆን ሌላ ምንዋንም አሳብዳ ወይም ደግሞ ቀውስ አድርገው አይደለም፣ ሳቢ እየተለቀቀበት ነው ይባላል። ይቅርታ ካረጋችሁልኝ ለምሳሌ ሄልዬ ይቅርታ፣ ሄኖክ ድንቁ የግድ በዚህ ጉዳይ ላይ ባወራን ቁጥር ሄኖክ ድንቁ ትገባለህ እዚህ ጉዳይ ላይ የስራው ጠባይ ነው። ሄኖክ ድንቁን የዘመን ድራማ ላይ ያለው ጀለሳችን እንነጋገር በስሱ ከተነጋገርን ለሄኖክ ድንቁ ሴቶች ዝም ብለው ገንዘብ ሲለቁለት የነበረው እውቅናውን አይተው እና ወንዳ ወንድ መልክ አለ በሙሉ ተሰማርተው አንድ ላይ በጀት ተመድቦለት Baby girl, it's Instagram, no worries. So they can come and play if they want.
All right, baby girl. So they can come and play if they want. All right? Okay. ስለዚህ ያንን ነው የምለው የምነግራችሁ ገብቷችኋል። ስለዚህ ለሄኖክ ድንቁ እንደዛ GoFundMe የከፈቱለት ሴቶቹ ፏ ብልጭ ያለ ልጅ ስለሆነ ነው። ተግባብተናል። ፏ ብልጭ ያለ ለሞጣ ቀራኔው ማንም GoFundMe የከፈተለት የለም። ለማሜ ማሜ የከፈተለት የለም። ለማሜ ማሜ የውቃቢ ጀበና የመሰለው ለእሱ አሁን GoFundMe ሴቶቹ ካልወደድኩ እንዲህ ካልሆንኩ የሚሉት ነገር የለም። ተግባብተናል። ስለዚህ ልዩነት አለው። ወንድም አንዳንዴ ሸበላ መሆን ምናምን ምናምን የሆነ ገበያን ይከፍተዋል፣ ያደምቀዋል ምናምን ነገር በጣም ድምቄሽን ያመጣል። ስለዚህ የሚመጡ ሰዎች አሉ ከእውቅና ጋር ማለት ነው። ግን አፈር ከመሰለ ደግሞ ማንም እንደማይደርስለት ታውቃላችሁ። ስለዚህ financially secure የሚያደርገው ነገር ያ ነገር ነው ብዬ ነው የማስበው። የተመጣጠኑ ሰዎች ከሆኑ ግን በደንብ የተመጣጠኑ ስላችሁ ወይ እሷ እውቀት አላት፣ talent አላት፣ ወይ እሱ ደግሞ ነጋዴ ነው። እነዚህ ሰዎች ሊዋደዱ ይችላሉ፣ ሊፋቀሩ ይችላሉ። ወይ እሱ አርቲስት ናት፣ ወይ እሱ ነጋዴ ነው። በተለይ በአሁን ሰዓት ያሉ አርቲስቶች ካለ ነጋዴ አይሰሙም። በአሁን ሰዓት ያሉ አርቲስቶች በአናትህ ብትተከል ነጋዴ ካልሆንክ መስሚያቸው ጥጥ ነው፣ አይሰሙም ፈልፈሎቹ። 50 ሚሊዮን ይዘህ ካልመጣ ምናምን ነገር ወፍ የለም፣ ወፍ የለም። ደስ ይለኛል። ግቢና እንከራከር በዚህ እኔ ደስ ይለኛል። ይሄ መልክ ካልታየ እንመልሳለን ወደ ነበራችሁበት።
ዮኒ።
ሰላም ብያ በጨለማ አይቻልም እናቱ። ከጨለማ ያውጣሽ። እ ጨለማ ነው እናቱ። ይቅርታ ጨለማ አልቀበልም። በጨለማ ማንም አላስገባም። በትክክል በትክክል ጆይቢ I understand፣ በትክክል እስማማለሁ። አሁን ያልከው ትክክለኛ ነገር በትክክል እስማማለሁ። I know ሰብልዬ ዛሬ ጉድሽ ፈላ ብር ብለሽ ያሹላ። እስቲ እኔ ልላከው። ነይ ግቢ። አሁን ላኩልሽ። እኔ እስኩዬ ነይ ግቢ። True, true ዮኒማን በትክክል ሰላም ብያለሁ።
ዮኒዬ።
እስክዬ እንዴት ነሽ እናት? በይ ውስጡ እንዳትገቢ ራቅ በይ።
ሰላም ላርቅ?
ገባሽ ውስጥ comment ውስጥ ገባሽ።
አሁን
ትንሽ ራቅ፣ ትንሽ ፎቀቅ።
ፎቀቅ
ፎቀቅ በይ።
አሁንስ?
ፎቀቅ ነው ገና ነው። ራቅ በይ። እንዲህ አርቂው እና ያዢው ነው። ወደ ጎን አይደለም ወደ ኋላ ነው ያለው።
Okay፣ አሁንስ? አሁን
አሁን ይሻላል። አሁን አሪፍ። እሺ እናቱ አሁን ፏ ብልጭ ነው።
እንዴት ነህ?
ውስጥ እግርሽ ሁላ ይታያል። ቀጥይ። አሁን ንገሪኝ። Tell me about it.
አንዴ prenup ማ ያው ያስፈልጋል፣ አስፈርመዋለሁ። ግን ከተጋቡ በኋላ ለሚያፈሩት ንብረት ግን መካፈል አለባቸው ባይ ነኝ።
በትክክል እስማማለሁ።
አዎ፣ ግን እሱ ቀድሞኝ እኔ አሁን ለፍቼ የነበረኝን እሱ መጥቶ maybe six pack ሊሆን ይችላል የምፈልገው እና እሱ እስኪስተካከልለት መጥቶ እንትን ብሎ አሸወይና ብሎ ከዛ ቢሄድ በሶስተኛ ወሩ ኪሳራ ውስጥ ልገባ ነው።
Same goes for him። እሱም እንደዛው፣ እሱም ሀብታም ሆኖ እኔ ገብቼ bye bye ብለው እሱም ኪሳራ ውስጥ ይገባል። ግን ከተጋባን በኋላ ለሚመጣው ነገር yeah እሱን ይመለከተዋል፣ ይመለከተኛል። On top of that ደግሞ ልጆች ከተወለዱ፣ ልጆች ከመጡ፣ ከዛ በኋላ ልጆች ካመጣን like ትክክለኛ relationship ነው ሊሆን ስለሚችል ልጆች ከመጡ በኋላ maybe prenup ኡን ልሰርዝለት ሁሉ እችላለሁ። እኔ ከሆንኩኝ ሀብታም ማለት ነው።
Okay። አይ ጥሩ አካሄድ ነው። አንዳንድ ሴቶች ደግሞ ምን እያሉ ነበር እዚህ ጋር፣ ለብር ብቻ ብለው የማይገቡ እውነተኛ ፍቅር የያዛቸው ሰዎች አሉ። ያው ያ ሌባ ጎማ የመሰለውን ሰውዬ ማለት ነው። ሰነፊቱ ምናምን ነገር ምንም ነገር ቅርጹም ምኑም ወይ መላነሽ አሉ የሚያስብል ቅርጽ ያለው ሰውዬ፣ እሱን ሰውዬ እንዲሁ አፍቅረን የገባ ነው የሚሉ ሰዎች ደግሞ መጥተዋል። ዝም ብለው ገንዘብ ብቻ አይደለም ፍቅር ነው የሚሉ።
እንዴ ገንዘብ
ይህን ነገር እንዴት እንዳየዋለች?
እንትን ይላል፣ ፍቅር ያስይዛል እኮ። በርዶ ብቻ ካልሆነ ኪስ ውስጥ የሚከተው። አዎ እንዴ እንክብካቤው እኮ ነው።
Exactly። ይሄ አግብታለች ተስፉ፣ አትንቀጭቀጭ፣ ቀጭቃጫ ተስፉዬን አየሽው አይደል?
ተው እንዴ አንተ ምን ነው?
ላጥ ይቅርታ ይቅርታ፣ Bench ይቀመጡ አይደል? ለክፉም ለደጉ።
እንዴ።
ተቀመጥ።
እና ዮኒዬ እንትን ነው፣ ሴቶቹም እኮ አሁን ነው ልክ
ጎበዝ ሆነዋል እንዴ! በጣም ጎበዝ ሴቶች፣ ጥሩ ገንዘብ ያላቸው ሴቶች በጣም መጥተዋል።
አሉ። አዎ።
በጣም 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 ትልቅ ስም ያላቸው ጎበዞች ምኖች መጥተዋል እና እነሱም አሳሳቢ እንደሆነ የሚወዱት እነሱ ደግሞ ያው በእድሜ አነስ ያለ እንዳልሽው six pack ምናምን ይዞ ፉን ፉን የሚል ነው። ምክንያቱም በዛ የተነሳ ምን ሊፈጠር ይችላል? መግባባት ይመጣና ሊዋደዱ ሊጋቡ ይችላል። ግን ላስፈርም ስትለው ሩዋንዳ የሚያደርገው ከሆነ መንቀሳቀስ አለበት የሚል አስተሳሰብ ነው ያለው።
አዎ ሊሰማው አይችልም። ረዳት ገባህ? አንዳንዴ አሁን ችግራችን ምንድን ነው? Especially አሁን ዳያስፖራ ያለን ሰዎች ከሀገር ቤት ከሆነ ልናመጣ የምናስበው ማስረዳት አለብን፣ መቻል አለብን። አስረድተነውም ግን ካልገባው እና or እንዳልከው ሩዋንዳ ላርገው ካለ እንዲያውም የለኝም ብሎ መቅረብ። እስቲ ፍቅሩን እውነት ለፍቅር ከሆነ፣ አሁን የተባለው ለፍቅር ከሆነ የምንቀርበው የተባለው እንደሌለው act አድርገህ መቅረብ።
ኧረ የአሁኑማ ተንከሲስ ነው። በጣም አድነው ነው የሚቀርቡት። ልክ እንደሌለች ጋባዥ ሆኖ ሁላ ነው የሚቀርበው። በተለይ ችስታው በሴቶቹም በወንዶቹም ሴቶቹ ሁላ ጋባዥ ሆነው ይቀርባሉ። በጣም አደገኛ ሆኗል ጊዜው። ሀብታሞችን እንደማያውቁ ሆነው እንደናቁ አድርገው ምናምን አብረው ቁጭ ሲሉ ምናምን ነገር ሻይ ጠጣ ምናምን ብለው ዶካ የሚያደርጉ ያውቃሉ። አጥንተው የት እንደሚውሉ ምን እንደሚያደርጉ አውቀው ራሳቸው ጋብዘው ልክ ከጣሉት በኋላ ሳቢውን ምናምን ነገር ይደራደራሉ። በኋላ በቃ እኔ እኮ ካለምንነቴ ነው የምታውቂ ማንም አያውቅም። አሁን ግን ጊዜው ስለከፋ ምን አድርገው ይመጣሉ። አሁን አንቺ ያለሽ ይባል ያርግልሽ ያጣፍጥልሽ እናት ሀብታም ነሽ ይባል እናት።
አሜን።
አሁንም እግዚአብሔር ይመስገን ጥሩ ነው ያለሽው። አገር ቤት ብትሄጂ ወይም እዚህ ብትኖሪ ያ ሰው የሚመጣው ያቅሻል፣ ገብቶሻል። ኦ እንደዚህ ናት ይባላል። ሲባል ምንም እንደሌለሽ አድርጎ ነው እሱ የሚጫወተው። በሴቷም ነው የማወራሽ። ሴቷም አሁን ስትመጣ ምንም አብሮ የሆነ ቦታ የምትውይበት የምታዘወትሪበት እየመጡ አውቀው ሻይ ይጠጣሉ ምናምን እና ልጋብዝ ሲባል no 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 አልጋብዝም፣ እንዲያውም እኔ ጋብዛለሁ እንጂ አልጋብዝም ሁላ ይላል። ከዛ ይገርመውና እንዴት እንዲህ ልትል ቻለኝ ብሎ ተመስጦ ማለት ነው። ይሄ ሰውዬ እሷ ስትጋብዝ ትጋብዛለች አትጋብዝም ብሎ በሚገርመው ነገር ታደርግለታለች አይደል? በሚቀጥለው እኔ ነኝ የምጋብዝሽ ብሎ ደግሞ እሱ invite ያደርጋል። አያውቅም ይሄን ፊልም እንደሚሰራ የሸዋዬ መስሎታል። በቃ መልአክ አገኘው ብሎ ፉን ፉን ይላል። እሷ ጥናት ላይ ናት። ስለሱ ምን ንብረት እንዳለው የጫማ ቁጥሩን፣ የወገብ ቁጥሩን እያንዳንዱን ነገር አውቃ ነው የምትመጣው።
እሺ ፍቅር ቢይዛትስ?
እ?
ፍቅር ቢይዛትስ?
እሱን ነው የምልሽ። እሱ አሁን ምን ይሆናል? እውነተኛ ነገር ያስታውቃል። እውነት ለመናገር የእውነተኛ ፍቅር ብዙ ጊዜ ያስታውቃል። ለሱ ብለሽ ብዙ ጊዜ መስዋዕት ይከፍላል እውነተኛ ፍቅር።
ለሱ ብለሽ ለሷ ብሎ ብዙ ነገሮች ይደረሳል። በተለይ እውነተኛ ፍቅር ያለው በመጀመሪያ ደረጃ ቤተሰብ approve አያደርግም። መጀመሪያ ላይ፣ መጨረሻ ላይ ነው የሚያደርገው። Bet me any money። በመጀመሪያ ደረጃ እውነተኛ ፍቅር ያላቸው ሰዎች ጋር ቤተሰብ approve አድርጎት አያውቅም። በፈለጋችሁ ታስይዞ ነው። አንቺም no ተብለሻል፣ እኔም no ተብያለሁ። መጀመሪያ እንዴት በምን ልትግባቡ ምን ሊሆን በዚህ ወጥቶ በዚህ ገብቶ ተብለናል። እውነተኛ ፍቅር ላይ ቤተሰብ ሩዋንዳ ነው የሚያደርገው። የሳቢ ነገር ከሆነ ግን መቼ ነው የምትጋቡን ነው ጭቡጥ። ገንዘብ ካለ ምን ካለ መቼ ነው የምትጋቡት? ወይ እናንተ እኮ ምን ልጄን ምናምን ምናምን ተብሎ በቃ ይቀወጥልሻል። እውነተኛ ፍቅር ያለበት ማንም ቤተሰብ አይደግፍም። ማንም የምትጋቡት ምንም አትተዋወቁማ። እሱም 5 ሳንቲም የለውም፣ አንቺም 5 ሳንቲም የለሽም። ምን አባቱ ያደርግልሻል? ይሄ ዱቄት ነው የምትባል። ወይም ደግሞ በ culture የማትግባቢ ከሆነ ምን ሊያደርግልሽ ትባያለሽ። ምን አተህ ነው ምን አተሽ ነው ትባያለሽ። አይደግፉሽም። ገባሽ? ግን once ያ ነገር እንደዛ የተባሉ ሰዎች ለረጅም ጊዜ በትዳር ኖረዋል። አይሰራም የተባለ ትዳር ሰርቶ ሰርቷል የተባለ ሲፈራርስ ነው ያየነው። እኔ እስካየው ድረስ በብዛት ካየሽው
ሩቅ ምን አስኬደ?
እሺ።
እኔ ምሳሌ ያለን አይደለ ወይ? ሩቅ ምን አስኬደ?
አዎ፣ እኔ አሁን አይሆንም ተብዬ ነበር። አልተመቻቸውም፣ አልዋሽም። ምን ሊያደርግልህ የሀገር አበሻ እያለ ምናምን ምናምን ተብያለሁ። እንዴ ግን እኔም የሚጣፍጠኝን ራሴ ነው የማውቀው። አንቺም እንደዛ እርግጠኛ ነኝ ቤተሰብ የሆነ የሆነ ነገር ሩዋንዳ አድርጎታል በስሱ።
እንዴ ያው በጣም እዚህ ደግሞ እኮ ሀብታም ነው የሚመኙልህ ቤተሰብ፣ ጓደኛ፣ ጎረቤት የማያገባቸው ማለት ነው።
ገባሽ?
እና
9 ዲግሪ ከሀብታም ጋር ደስ የሚልሽ ምኞቱ ትንሽ እኮ ነው። የእኛ ማህበረሰብ ባል ልታገባ ነው ሊያገባ ነው ሲባል ምን አላት ምን አለው ነው መባባል የተጀመረው።
ለመውጣት እኔ ለአሜሪካ የተባልኩት።
አዎ፣ አሜሪካ ልትበላው። የእሱም ቤተሰቦች እንደዛ ነው የሚሉት፣ እርግጠኛ ነኝ። የአንቺ ቤተሰቦች፣ የእሱ ቤተሰቦች።
የእሱ እንኳን ትንሽ የከበዳቸው ከአፍሪካ መሆኔ ምናምን ነው እንጂ።
ከአፍሪካ መሆንሽ። አዎ፣ ከመጣሽና ካዩሽ በኋላማ ተመችተሻቸዋል። በጣም ነው የሚንከባከቡሽ፣ አውቃለሁ ስለምንተዋወቅ። ቤተሰብ ከአንቺ ቤተሰብ የበለጠ እነሱ ነው take care የሚያደርጉሽ በአሁኑ
አይደል?
በጣም በጣም ያ ነገር ነው። ግን አሁንም እንዳልኩት አይሆንም የተባለ ትዳር ነው ሁልጊዜ ሆኖ የሚገኘው። አይሆንም የተባለ ሰው፣ ይህን እንደዚህ ነገር አትችልም የተባለ ሰው ነው ትልቅ ደረጃ የሚደርሰው። ይሆናል ጀት ነው የተባለ ዱቄት ሆኖ። በወንድሜ ምሳሌ ያደርጋለሁ ሁልጊዜ። ወንድሜ በቃ እሱ ትምህርት ብቻ ስለሆነ በጣም እሱ በቃ ዲግሪውን ይዞ ኢንጂነር ሆኖ ምናምን ነገር ይጦረኛል ሲባል ነበር ቤቱ። ምን የመሰለ አረቂያም ሆኖ ተገኘ። ምን የመሰለ ቆንጆ አረቂያም ሆኖ ተገኘ። እኛ ደግሞ ምንም ዝም ብሎ ነው ምናምን የተባልነው ደግሞ ጧሪ ሆነን ተገኘ። ነበር ነው አይሆንም የተባለ ሰው ሆኖ ነው የሚገኘው ሁልጊዜ። እና ብዙ ጊዜ የምናየው ነገር አይሆንም ካላችሁ ሰዎች ቆም ብላችሁ አስቡ። ቆም ብላችሁ ካሰባችሁ ትዳራችሁም ትምህርታችሁም አትችሉም የተባላችሁት ነገር ሁሉንም ቴዲ አፍሮ አትችልም ተብሏል። ደርበል ወደዛ ተብሏል። ግጥም ቢያነብ ቢጽፍ ቢጽፍ ደርበል ወደዛ ተብሎ ተገፍትሯል። ቴዲ አፍሮ፣ ጥላሁን ገሰሰ፣ አስቴር አወቀ፣ ማህሙድ አህመድ እያንዳንዳቸው ተገፍትረዋል አትችሉም ተብለው። ዛሬ መጥተው ሲናገሩ የምትሰሚያቸው አትችሉም የተባሉት successful ሆኖ ነው ያገኘናቸው። እና ብዙ ጊዜ የተገፉት ሰው successful ሆኖ የሚታይ ነገር ነው ብዬ ነው የማስበው። ስለዚህ እንዲሁ ብታፈቅር ላልሺ ነገር ትኖራለች። በጣም ምርጥ ሴት፣ በጣም ጨዋ ሴት። ጨዋ ስላችሁ በቃ የምታውቅ ማለቴ ነው እንጂ ጨዋ ማለት በእኔ ሌላ ነገር አይደለም። በቃ የገባት understand የምታደርግ ሴት ልትኖር ትችላለች።
የምታከብር
ያቺ ሴት ታስታውቃለች። More የምትጠይቀው ጥያቄዎች፣ የሚግባቡበት ሁኔታ፣ እንዲህ አላረክልኝም፣ ለምን እንዲህ አታደርግልኝም፣ ለእኔ እንደዚህ እኔ የምትል ከሆነች መቼም ሚስት አትሆንም።
ትክክል።
ለእኔ እንዲህ አታደርግም፣ ለእኔ እንደዚህ፣ ለእኔ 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 ለእኛ የሚል ነገር ከአፏ የማይወጣ ሴት ሚስት አትሆንም። እንዲሁም እሱም ለእኔ አንቺ እኮ እንደዚህ አታደርጊም፣ ለእኔ እኮ እንደዚህ አታደርግልኝም፣ ለእኔ እንደዚህ አትሆኝልኝም የሚል ከሆነ፣ ለእኔ የሚል ከሆነ የለም፣ የሚሆነው ለእኛ።
ለእኛ ነው።
Couple ስትሆኑ የሚሆነው የኛ የኛ የሚለው ነው። የሚገርምሽ ቀጥይበት፣ አንቺም የምጨምራቸው ነገሮች ስላሉ ለእኛ የሚል አስተሳሰብ ከሌለ ነገሩ ይፈርሳል። እኔ በዛ ነው የምስማማው።
አሁን ማለት ለእኔ ለእኔ ብቻ ለጥሩ ነገር ብቻ አይደለም። ችግርም ሲመጣ እኮ የኛ ነው የምትለው። አሁን ይሄ ሁሉ የተኩራራበት ነገር clash ቢያደርግበት ችግሩንም እኮ ተካፋይ እኔ ነኝ።
በትክክል።
ችግር የአንተ ብቻ ችግር ነው ልለው ነው? ችግራችን ነው፣ እንወጣው። እዚህ የደረስንበትን ከእግዚአብሔር ጋር ነው። እግዚአብሔር ደግሞ ይሄንንም እንወጣዋለን ብለህ በችግሩም ጊዜ አብረህ መሆን አለብህ።
አሁን ቀነኒሳ ነው የሚሆኑት አብዛኛዎቹ እኮ የሚገርምሽ።
ብለህ ገብተህበት በሽተኛስ ቢሆን ይሄ ሰውዬ or አንድ ችግር ቢደርስበት እስከገባክ በኋላ ገንዘቡን ብቻ አይተን ነው የገባ ነው አይደለም። ግን ፍቅር ከሌለ እኔ ብቻ አሁን እንዳልከው እኔ እኔ የምንል ከሆነ ችግሩንም የእሱ ብቻ ሊሆን ነው ማለት ነው።
በትክክል።
So የእኔ ብቻ ማለቱ ለጥቅሙ ብቻ ሳይሆን ለጉዳት ቀንም ለክፉ ቀንም ስለሚጠቅም የእኛ ካገባን በኋላ ሲጀመር ስማችንን ከ single ወደ married ከቀየርን በኋላ የእኔ ብሎ ነገር አይሰራም። Because ለክፉም ለደግም ቀን ያ የእኛ ነው ነው የሚሆነው። እና በጣም ብዙ ጊዜ መጠንቀቅ ያለብን የኔ የኔ የምንል ሰዎች ትዝብት ውስጥም ነው የምንወድቀው፣ ያስወድቀናል ነው። እኛም ልንሆን እንችላለን የምንወድቀው እኮ፣ እኛም ሊሆን ይችላል ችግር የሚደርስብን። So የእኔ የኔ ብቻ ምል ከሆነ ችግር የወደቀ የደረሰብኝ ለታ እንዴት ነው የሚሆነው?
አሪፍ ኔሊ ያልከው ተመችቶኛል። When you have a real woman, be a real man to her. Be the type of man that will give her the best relationship. Absolutely. ሌላው ምንድን ነው? Prenup ለእኛ ይቻላል ግን አለ ዮኒ። My brother, of course። ምንድን ነው ዝም ብለህ ማለት ቤት ተከራይተህ እየኖርክ prenup ካላረኩ ምትል ከሆነ ፍርድ ቤት ሁላ አይፈቅድልህም። ገብቶሃል? ግን prenup የሚያስፈልጋቸው ሰዎች ታላላቅ ንብረት ያላቸው፣ ለብቻቸው ጥረው ግረው ትልቅ ደረጃ የደረሱ ሰዎች፣ በሴቷም በወንዱም በሁለቱም ትልቅ ደረጃ የሆነና ሌላኛው ሲመጣ ምንም ነገር ይዞ የማይመጣ ወይም ደግሞ በጣም አሁን የሰማይና የምድር የሀብት ልዩነት ካለ you gotta do it. You have to. ተግባባ። ግን እንዳልኩ በቤት ኪራይ አብረህ እየኖርክ የደከመ መኪና ኖሮ ምናምን ነገር ያዙ ይልቀቁኝ ብትል እሱ አይነፋም፣ ምንም ጥቅምም የለውም። በምን ልትለያይ? ስትለያይ ምን ይዘህ ልትሄድ? ሶፋው?
ኪራይ ቤቱ።
ስለዚህ በሚመጥኑ ሰዎች፣ በሚሆኑ ሰዎች፣ አቅም ባላቸው ሰዎች እንዲሆን ነው። ተበላው ብሬን በላችሁ ብሬን በላው የሚል ሰምተናል ብዙ ጊዜ። በተለይ ታዋቂ ወንዶች ሴቶች ብር ያዘንቡላቸዋል። ታዋቂ ወንዶች እንዳልኩት አሁን ሄኖክ ድንቁ የሀገር ሴት ነፍስዬ GoFundMe ነበር። የሆነ ጊዜ ተጠራርተው ተባነነበት እንጂ ቆንጆ ዱባይ እየሄደ ምን እየሄደ ይዝናና ነበር። በልጥጥ ሂሳብ ያለ ሀሳብ ማለት ነው። እንደ ምሳሌ ነው።
ነው አይደል? እትት
ይሄ ከስህተቱ ይማራል ብዬ ስለማስብ ነው። ያ ነገር ሆነ ገባ። በሚፈልገውን አቅም ያደርጉለት ነበር ከተለያዩዎች ሆኖ ማለት ነው። ምኑን ነው የወደዱት? ታዋቂነቱንና መልከ መልካም
መልከ መልካም ነው። Maybe ቆንጆ ምላስ ይኖረው ይሆናል።
እንዴ የምሳሳልሽ ነገ ምን በላሽ የሚልሽ እንዴት ምላስ የለውም? አርቲስት እኮ ነው።
ዳር ዳሩ እንዳትበይ ምናምን እንጀራ።
አዎ እንጀራ እንዳይቆርጥሽ ዳር ዳሩ ይቀመጥልሽ ምናምን ምንጣፍ ይሆንልሽ በአናቴ ላይ ተገላበጪ የሚል ሰው እኮ ነው። የምሳሳልሽ ተይ እንጂ ተይ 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 ተይ። ይሄማ ከባድ ሚዛን። ልጁ professional pimp ነው።
የሚሳሳልሽ የሚለኝ አይደለም የምፈልገው፣ የሚቆጣ ነው የምፈልገው።
ገባሽ? ስለዚህ ያ ነገርን ሆኖ ሴቶች ጠዋት ድምፁን ሲሰሙ ቶሎ ብለው አካውንታቸውን ነው የሚከፍቱት ቶሎ።
ስንት ትፈልጋለህ ተብሎ ይጻፍና ይላካል። በቃ
ታድሎ።
ምላሱ በምላሱ እምሽክ ነው ያደረጋቸው። ገባሽ? እንደዚህ አይነት professional የሆኑ ኢትዮጵያ ውስጥ አሉ። ምንም የማይሰሩ ጂም እየሄዱ አንዳንድ ሀብታም ሴቶች የሚጠበሱበት ነው። ባላቸው በጣም busy ነው። እሷ ደግሞ ጥፍሯን ፀጉሯን ምናምን ስትል የምትውል ልትኖር ትችላለች። ጂም የምትሄዳለች። እሷን ጠብቆ የሚመጣ ሰውነቱ የሚያምር፣ ምክንያቱም በጣም busy የሆነ ሰው six pack አይደለም። You never find one. ቢል ጌትስ six pack አይደለም። ዛከርበርግ፣ ማርክ ዛከርበርግ six pack አይደለም። ዋረን ባፌት six pack አይደለም። እያንዳንዳቸው ዓለም ላይ እነ አሊባባ ብትለው six pack አይደለም። ኪም ጃን ማለት ነው። I'm sorry፣ ማን ነው ስሙ ጠፋኝ። የአሊባባ ባለቤት ኪም ነው መሰለኝ ስሙ፣ if I'm not wrong። ብታመጡ የለ፣ ወፍ የለ፣ they're busy። ስለዚህ ሊሆኑ አይችሉም። ግን በስፖርት ደረጃ ያሉ ደግሞ፣ በስፖርት ደረጃ በጣም የታወቁ ደግሞ እነሱ ደግሞ six pack ናቸው።
ራሳቸውን ይጠብቃሉ።
ራሳቸውን ይጠብቃሉ። ስለዚህ ያኛው ለእነሱ financial ኣቸው ነው፣ ያኛው ኢንቨስትመንት ነው። Invest ያደርግበታል በዛ ነገራቸው ላይ፣ ስፖርት ያሰሩበታል፣ ምን ይሉበታል፣ ለእነሱ ገበያቸው ነው። ስለዚህ በመሀል የሚገናኙ ሰዎች ደግሞ ይኖራሉ። እንዳልኩሽ እነዛ ሴቶች ሀብታሞቹ ስፖርት ሊሰሩ ሲሄዱ እነዚህ ደግሞ ይመጣል። በዛ በጥቅም ተገናኝተው ነገሮቹ ሌላ ደረጃ እንዲደርስ የሚያደርጉ ሰዎች ይኖራሉ። ያ ነገር ምን ያመጣል? እነዚህ ሰዎች ጂሌት ናቸው። አዲስ አበባ ላይ በጣም ተለቀዋል። በጣም ዘናጮች ናቸው። Latest የተባለ phone አላቸው። ጥሩ መኪና አላቸው። የሚኖሩት በእነዚህ ሴቶች። እነዚህ ያውቃሉ፣ ምንም ችግር የለባቸው። ያው ገንዘብ ይሰጣቸዋል፣ አብረዋቸው ግን ለትዳር አይፈልጓቸው።
ቢታወቅባትስ? እሺ።
ቢታወቅባት ሰውየውን ነው። ምን ሴት ልጅ ጎበዝ ናት እኮ ነገሩን የመፈወስ። በጣም እኮ አደገኞች ናቸው። ጊዜ አሰጠኝም ምናምን ብለው ሩዋንዳ ያደርጉታል። መቼ ነው አብረን የሆን ነው ምናምን ምናምን፣ ስራ በርታ እያሉ እኮ እቤት ሁላ እንዳይገባ የሚያደርጉት። Field ሲጠይቅ አንድ ቀንም ጠይቀውት አያውቁም። ሊታወቅባቸው ሲል መነጫነጭ ይጀምራሉ። በቃ ቀውጥ ያደርጉታል። ልክ ሊታወቅ ሲል ቤቱን ሩዋንዳ ያደርጉትና ሰውየው ራሱ እውነቷን እኮ ነው ብሎ ራሱ ይቅርታ እያለ በቃ አይለመደኝም ብሎ ይቀመጣል። ራሱ ነው የምለው።
ሆድ ይፍጀው።
አዎ፣ በቃ ምን አደርጋለሁ ከእንግዲህ ጊዜ እሰጣለሁ እያለ እራሷ እንደፈለገች ሂድ ስራ፣ እኔ የምትሰራ መስሎኝ ግን ለእኔ ታስብልኛለህ ብዬ ነው፣ አንድ ቀን እንኳን ጊዜ አትሰጠኝም ብላ ስትቀውጠው ምን ያደርጋል? ደንግጦ በቃ ይቅርታ አድርጊልኝ፣ በቃ አይለመደኝም ምናምን ምናምን ይላል። ነገሩ ደግሞ እልህ ውስጥ ይገባል ወንድ ልጅ። ያኛውን ሲያየው ማንም ወንድና ሴት እዚህ ጋር እናገራለሁ። ማንም ወንድና ሴት ከአንቺ አሁን ለምሳሌ ማናችሁ በጣም ከአንቺ በጣም በመልክ በቁመና ምናምን በሁሉ ነገር የምትበልጥሽን ሴት ባልሽ ሄዶ ቢርመጠመጥ ሁለተኛ chance ይሰጠዋል። ትሄድ ያሉ በጭን እኔም ቢያጣ እኮ እሷን ነው የሚያገኘው። ስለዚህ ሁለተኛ chance ይሰጠዋል። አፈር የመሰለች ከሆነች ለአይን ሁላ ነው የምታያት፣ በወንድም በሴትም ላይ ከሱ በሚበልጠው ከሄድሽ ይቅርታ ያለ ነገር ይመጣል። ከሱ ባነሰ ከሆንሽ ግን ብትሞቺ ይቅር አይልሽ። ይሄ የሰው ልጅ ባህሪ ነው። እልህ እልህ ነው፣ ውሸት ነው። በፈለጋችሁ ታምጡ፣ የሚበልጣችሁ ሰው ከአንቺ በጣም የበለጠ የምታምር ሴት ልዩ ሴት ሆና ከሄደ እንዴ እኔም ልሳሳት እኮ እችላለሁ፣ በዚህ ጉዳይማ እንነጋገርበታለን፣ ቤት ግባ፣ እሷ ግን አትኖርም ትባላለች። ግን አፈር በመሰለ ሰው ከሄደ መሰናበቻ። ይሄን በፈለጋችሁት አለ ባይሆን እመርጣለሁ። ባይሆን ይመረጣል። ባይሆን በሰላም ቢኖር ምናምን ይመረጣል። አጋጣሚ ሆኖ ያ ነገር ከተፈጠረ ግን በተአምር ከሷ ባነሰች ሴት ከሆነ ነው ቤት የሚፈርሰው። ከሷ በበለጠች ሴት ቤት ፈርሶ አያውቅም የትም ቦታ ላይ በወንዶችም በሴቶችም አብዛኛውን ጊዜ አምጡት ከዚህ ዱቄት ጋር እኮ ነው ሲርመጠመጥ ያገኘሁት ብለሽ ነው የምታወሪው እንጂ።
አይ ነው
አዎ ለዛ ነው ብዙ ጊዜ መጠንቀቅ አለብን የምለው። ምንድነው ነገር አታምጣ ይሁን እያልኩ አይደለም፣ አልወጣኝም። ከሆነም ነው የምላችሁ።
ሆኖ ስላየሁት ሆኖ ሰዎች ላይ አይቻል ግን አብረው የቀጠሉ እንዴት ቀጠሉ ብዬ አውርቻቸዋለሁ። Hey bro፣ እንዴ እንዴት ነው ይሄ ነገር ተባል ነው የለ እንዴ ምንድን ነው ሲባል እኔም ግራ ገብቶኛል ይላል። ስለዚህ ግራ ገብቶኛል ሲል ማን ነበረች ብለሽ ስታጣሪ oh okay ብለሽ ታልፊዋለሽ። Oh ወዲያው ከዛ ጉዳይ እንዴት እሺ ያለችው የሚለው ጥያቄ ነው የሚመጣባቸው እና ያ ነገር አለ። ስለዚህ አሁንም ወደ ጉዳያችን ስንመለስ በ prenup ደረጃ ከተነጋገራችሁ ቆም ብላችሁ አስቡ። እንዲሁ የምትፋቀሩ መጨረሻ ላይ እንዳልችው በመዋለድ አብራችሁ በመኖር በጥሩ ነገራችሁ ተስማምታችሁ በቃ ከዚህ በኋላ ምንም ነገር የለም በሚለው ያ ነገር ፈቅደሽለት አብራችሁ የንብረቱ ተካፋይ እንዲሆን ይደረጋል። ካልሆነ ግን ያው ይሸኛል ነው። መጨረሻ ላይ የምትዩ መሴጆች ካሉ። Thank you baby። ፔፕሲን ጠጣ፣ ይቅርታ በደረቁ።
ፔፕሲ wine wine ይመስላል።
ኮላ ኮላ። ኧረ እንደሱ እያሉ እኮ እያጋደሉኝ ነው።
አዎ ይሁንልህ ይምሰል።
ከላይ ፍልት እያለ አታዩም እንዴ? ኧረ እንትኑ ምንድን ነው የሚባለው?
Bubble ኡ።
አዎ bubble ኡን እያየሽው አይደል? ላይ ፉን ፉን ይላል ወይን
አዎ።
Bubble የለው። Anyway.
እና ገንዘብ ያላቸው ሰዎች ደግሞ ገንዘብ ፈርተው ብዙ አጋጣሚዎች ሊያመልጧቸው ገባ። ቆንጆ ስለሆነች ለምን ሀብታም ሆነ ገንዘብህን ፈርተህ ጥሩ ሴት ልታመልጥ ትችላለች። ገና ለገና ሆንና ወይ ቆንጆ ሆንና አዎ እሷማ ለገንዘብ ብላ ነው ልትቀርብህ የምትችለው ምናምን ብለው ያው የኛ ሰው ነው ማድረግ እንወዳለን። ጥሩ ሰው ሊያመልጡን ይችላሉ። Just ስላለኝ ቆንጆ ቢሆንም or መርጠህ ያ መራጭ ነው የምትሆነው ካለ ብዙ ጊዜ ትመርጣለህ።
በትክክል።
ከእንደገና ደግሞ አዋዋልህም አሁን እኔ አዋዋላቸው ይወስነዋል ነው የምለው። Like የምትውልበት ቦታ ስታንዳርድህን ቦታ ነው የሚሆነው። So የሆነ ቦታ ላይ የምትግባቡ በሆነ ስታንዳርዳችሁ አንድ አይነት የሆነ ሰው ቢገናኙ ጥሩ ነው። ካልሆነ ግን ጥሩ ሴትም ሆነ ምንም ባይኖራትም ጥሩ ሴትም እንዳታመልጣችሁ just because ገንዘብ ስላለ ጥሩ ሴትም እንዳታመልጥ እሷ ስለሌላ መጣ ሴት ሁሉም ሴት ለገንዘብ ነው።
እሱን እስማማለሁ። ሁሉም በሚለው በፍጹም አልስማማም። በጣም ጥሩ ሴት ራሳቸውን የሚጠብቁ ጥሩ መልክ ያላቸው እንደዚሁ ደግሞ successful ቢሆንላቸው የሚመኙ ሴቶች አሉ። ባላቸው ጥሩ ህይወት የሚያኖራቸው ለልጆቻቸው ጥሩ ነገር ሊያመጡ የሚችሉ አሉ። ግን ደግሞ በዛውም እነ ጂሌቶች አሉ። ጂሌት 50 ሚሊዮን አሉ።
እነሱ ተው አሁን ጥሩ ሆነ ብሩም 50 ሚሊዮንም ቀለል ያለ ነው። አሁን በእነሱ ጊዜ
እንደ ቀላል።
ሌላው ደግሞ ጊዜያችሁን እንዳያልፋችሁ ላይ ገንዘብን በመስራት ብቻ ሀብታም በመሆን ነው target የሆነ ጊዜ ላይ target ትሞላለህ። እስከዚህ ድረስ ይሄን ያህል ሰርቼ ይሄን ያህል ነገር ደግሞ we don't know when to stop, like you need to have family መመስረት ያስፈልገናል። ልጆች መምጣት በእድሜያችን ልጆች መምጣት አለባቸው። እኔ አሁን ባሌ ከልጆቼ ጋር የማይጫወት ከሆነ አምልጦት ማለት ነው፣ ገንዘቡን እያስተካከለ ሁሉ ነገር ተሟልቶለት ከልጆቹ ጋር የማይጫወት አባት ከሆነ እሱም ጥያቄ ውስጥ ይገባል።
በትክክል በትክክል።
ከገንዘቡ ጋር የሚመጡ እንትኖች አሉ፣ የሚመጡ ብዙ ነገሮች ስላሉ ገንዘቡን ብቻ ብለን አንግባ ነው።
በጣም በጣም ይሄ ትልቅ message ነው። ከልብ ነው የማመሰግነው።
Thank you.
በጣም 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 ክብር በይልኝ።
አንተ
ሁሌም ቤታችን እንደማትጠፊ አውቃለሁ።
ኧረ አለሁ።
በጣም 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 እ
እግሬ ጫማዬ ሶሎ እኮ ከተል።
አይ ነው እናት ኑሪልኝ፣ ክብር በይልኝ። በጣም ነው የማመሰግነው። ሰላምሽ ይብዛልኝ።
አሜን ይሁን።
እሺ እንዳልኳችሁ ነው። በጣም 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 እንዳልኩት በብዛት ካያችሁ ቤተሰብ አይሆንም ያለው ትዳር ሰርቷል። ምኑን ይሄ ሰውዬ የምታገቢው ምን ብለሽ ነው የተባለ ትዳር ሰርቷል። ይሄ እሷን ምን ብለህ ነው የምታገባው ለገንዘብ ነው የቀረበች የተባለ ትዳር ሰርቷል።
በጣም ተዋደው ነው ውይ ሲፋቀሩ ብለው የተጋቡ ደግሞ አብዛኛው ትዳር ባዶ ገብቷል። ስለዚህ ሁልጊዜም የምናገረው ምንድን ነው? As long as you're in love, that's all that matters. That's all that matters. የምትፋቀሩ ከሆነ ምንም ነገር ቢመጣ ለእሷ ስትል ብዙ ትጥራለህ፣ እሷን ለማስደሰት፣ እሷም አንተን ለማስደሰት ስትል ብዙ ነገር ትጥራለች። የዛኔ ጥሩ ነገር ላይ ትደርሳላችሁ። ሌላ እህቶቻችን ካላችሁ በዚህ ጉዳይ ላይ ገብታችሁ ገለጻ ብታደርጉ ደስ ይለኛል። እኔ አዎ እኔ ላይ ገጥሞኝ ያውቃል። ቶምዬ የሆነ የሚደበድበኝ ወንድ እወዳለሁ የምትል ሴት አጋጥማ አታውቅም? አውቃለሁ። አልጋ ላይ እኮ ነው ታዲያ አባቴ በዱላ ይዘው ወገቧን የምትለው ነው እንዴ? መስሎ እኮ ነው አንተ። እነሱ ቅኔን የነገሩ በቦክስ ብላት አጠገቤ እንዳትደርስ ያለች እኮ አባቴ። ስለዚህ የሚደበድበኝ ወንድ ወዳለው ሴት ልጅ ካለች አባቴ አልጋ ላይ ግጠመኝ ነው ጨዋታ። ዝም ብለህ ሄደህ ወገቧን ቆርጠህ እስር ቤትም እንዳትገባ አባቴ፣ ቅኔ ይግባ። ተስፉና አብዲ እየተጋደሉ ነው። እዚህ እንትን ካላችሁ ቁጥር ካላችሁ ቁጥር ጻፉልኝና ሴቶች ብትገቡ ደስ ይለኛል። ይህን ነገር ብንነጋገርበት ደስ ይለኛል። እውነቴን ነው የምናገረውና እውነቴን ነው። ወንድ ልጅ የሚደበድብ ወንድ ደስ ይለኛል ካለች ሴት ልጅ እንግዲህ አገላብጠኝ ነው ሲፋቅ አልጋ ላይ ዝም ብለህ ወገቧን በጥፊ በጫማ ጥፊ እያልክ ነገሮች እንዳታበላሽ። አዎ ሰገጤው እንደዛ ነው የሚያደርገው። ሜሪዬ እስቲ ግቢ፣ በጥቅማ ጥቅሞች ላይ ባሉ ነገሮች ላይ ከተመቸሽ በዚህ ነገር ላይ እስቲ የምትይው ነገር ካለ ብቅ በይ። የአምስት ልጆች እያሉ ሁሌ ይመችሻል ብዬ አላስብም፣ ግን ጊዜ ካለች ብትገቢ ደስ ይለኛል። ስለዚህ እንዳልኳችሁ okay እችላለሁ አለች ሜሪ። ግቢለት። የማትችሉ ችግር የለውም፣ በደንብ እናወራለን። አለው ልዑሌ ጠፍተህ ነው አባቴ አንተ። በትክክል ውይ ሰብልዬ ግብዳ message ነው ያስቀመጥሽው። አሁን የጎበዙ አርቲስቶች ሴቶች ኢትዮጵያ ያሉት፣ አሜሪካ፣ አውሮፓ ምናምን ያሉት ሴት አርቲስቶች ክበሩልኝ። ኢትዮጵያም ያላችሁ የማደንቃችሁ እነ መሲ፣ እነ አያት፣ ሌሎቻችሁ እነ ሳያት ማለቴ ነው። በጣም ነው የማደንቃችሁ የምወዳችሁ። ግን አርቲስቶቹ ጠፍንገው ሀብታም እያሳደዱ ጠፍንገው ይዘዋቸዋል በአደገኛ ሁኔታ። ሌላው እንዴት ብሎ ይጋፋል? ደህና ነሽ ወይ እናቱ?
ሰላም ነው ወይ?
አማን ነው ወይ? ጎረምሳው መጣ።
አዎ፣ እንዴት ነው? ሰላም ነው?
ደህና አለሁ አለሁ። አማን ነሽ? ሁሉ ነገር
ይመስገን። እንዴት ነው?
እስቲ በገንዘብ ደረጃ እየተጫወትን ነው።
እሺ፣ ምንድን ነው አመለጠኝ። አሁን እኮ ነው የገባሁት።
አይ ነው አይ ነው። ምንድን ነው እየተባለ ያለው? በጣም እሱ successful ሆኖ በጣም ትልቅ ደረጃ ደርሶ የሆነች ደግሞ ምንም የሌላት ነገር ምንም የሌላት መልክ ብቻ ይዤ ልግባ የምትል ሴት ብትመጣ prenup ቢያደርግ ቢፈራረሙ ጥሩ ነው ብዬ ነው የማስበው። እንዲሁም ሴቷ በጣም ጥሩ ሀብት ይዛ፣ በጣም ጥሩ ነገር ይዛ፣ ብዙ ነገር ይዛ እሱ ምንም ነገር ከሌለው እንደዛ ተፈራርመው ቢገቡ ጥሩ ነው ብዬ አስባለሁ። በዚህ ነገር የምትቃወም ሴት ካለች ወንድ ካለ ጥቅም የሚቀርበት ነው አንደኛው። ሁለተኛው ደግሞ ምንድን ነው የእንትን ጉዳይ የባንክ account ጉዳይ። ባንክ account ላይ joint account ቢኖር እኔ በትዳር ላይ፣ በጥሩ ትዳር ላይ ባለ ላይ joint account መኖር አለበት ብዬ አስባለሁ።
ትክክል።
Joint account ኖሮ ወጪውን ገቢውን እኩል የሚያዩበት፣ ባልም ሚስትም የሚያዩበት account ቢኖር ጥሩ ነው ብዬ አስባለሁ። አረ ችግር የለውም ያንቺም ለብቻ ያንቺም ለብቻ የሚባል ከሆነ ግን ነገ ችግር ሲመጣ የመለያየት እንጂ አብሮ ችግር የመፍታት ነገሮች የሉም። ምክንያቱም ገንዘቡን ሁለቱም ስለማያዩት ነገሮች ተፈጥረዋል። ከዚህ በፊት አንዴ አንዱ አስታውሳለሁ፣ ሚስት ምን ታደርጋለች? የዋህ ሆና ወደ ገንዘብ በቃ አንተ ጋር ይቀመጥ፣ የማንነካው account ነው ይሄ፣ ዝም ብለን ገንዘብ አስቀምጠን ቤት እንግዛ ብላ አንድ ላይ ሆነው ወደ 30,000 ብር አብረው አስቀምጠው ሰውየው በመሀል ቁማር ይጀምርና በሙሉ ያስቅመዋል። ከዛ በኋላ ሴትዮዋ ሄዳ አሁን real estate አግኝተናል ምናምን ብለው ቆይ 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 ይላታል። እና በመጨረሻ ላይ አሪፍ ቦታ የማታመጣው ስታገኝ ያንን ገንዘብ እስቲ check ላድርገውና አይ እንደዚህ deposit አለን ብለው check ልታደርግ ስትሄድ ብሩ ወፍ የለም። ትነቅላለች። ሴትዮዋ ከቤት ነው ያስወጣችው። አብረን መኖር አንችልም፣ ልጆች ያሉ ችግር የለውም እናቱ እኛም ጋር እና አትችልም ተብሎ በቃ የተለያዩበት አጋጣሚዎች አሉ። እና አንዳንድ ነገሮች እንደዚህ ስለሚፈጠሩ በእነዚህ ጉዳይ ላይ አንቺ በእነዚህ በሁለት በሶስት point ኦች ላይ ምንድን ነው ያለሽ አስተያየት? What's your point?
Okay፣ መጀመሪያ የነሳው ነጥብ ያው ሴት ወንዱ በጣም ሆኖ ሴቷ ምንም ነገር ሳይኖራ ገንዘቡን አይታ ለምገባ፣ ፍቅር ሳይሆን ገንዘብ ለምገባ ነው prenup ያስፈልጋል። ግን አንዳንዴ ነው በፍቅር ከሆነ በጣም ወዳው ከገባች ግን prenup ኡ አይታየኝም ነው፣ ከገንዘብ በላይ ፍቅር ይበልጥ ማለት ነው። ግን አንድ time ያጋጥማል። ገንዘብ እኛ ሴቶች እምቦቅ ብለን ገብተን ገንዘብ እናባለን ግን
እነሱ ተያቸው፣ እኛ ልጆች ያሉን ታያቸው እነሱ እዚህ ጋር ሁኚ እናት።
እሺ፣ እና ስለዚህ ያው depends ነው የምለው እኔ። ምክንያቱም በፍቅር ከሆነ prenup ኡ አይታየኝም፣ ገንዘብ አይቀድምም፣ ፍቅር ይቀድማል እላለሁ። ግን ዝም ብሎ ለጥቅም የሚሆን ከሆነ ግን definitely prenup ለወንድም ሆነ ለሴት አስፈላጊ ነው እላለሁ። እና
Okay፣ የሁለተኛ
የሁለተኛው Account ላይ ይገርመሃል፣ it's funny፣ አሜሪካን ሀገር፣ እኔ ስለ Europe ምናምን አላውቅም።
account ላይ
ወንድና ሴት ሲጋቡ ሁለቱም አሁን ለምሳሌ በራሴ example መስጠት እችላለሁ። አሁን እኔ ከባሌ ጋር ሲጋባ እኔም የራሴ ራሱ ስራ አለው። እና አንድ ላይ ስትመጣ ማለት ነው፣ አንድ ላይ join ስታረግ ብዙውን ጊዜ እዚህ ቆየን ከሆነ በቃ hard time ይኖረናል፣ like combine ለማድረግ ማለት ነው ገንዘቡ። እና ምንድነው አሁን ለምሳሌ ያደረግነው ምንድነው፣ ተጋባን። ከጋባን በኋላ joint account ምንድነው የምትፈልጊው ነው ተባባልን። እንዴት ነው፣ joint ትፈልጊያለሽ ወይስ separate? እንደዚሁ አንቺ የሆነ ነገር ትከፍላለሽ እንደዚህ ነው። የአሜሪካንንም ታውቀዋለህ። ግማሹ እንዲህ ይሄን ግማሽ ትከፍላለህ፣ ግማሽ ይሄንን ይከፍላል፣ እንደዛ ነገር ማለት ነው። እና እኔ at the time ብዙ ሰው ረዳለሁ ማለት ነው single እያለሁ። ስለዚህ ከበደኝ joint ለማድረግ ነው፣ በቃ ከበደኝ። አይ እንዲሁ እንሞክረው አልኩኝ በራሴ፣ እንዲሁ እንሞክረውና ካልሰራ always መመለስ እንችላለን፣ አንድ ላይ join እናደርጋለን። ምክንያቱም እኔ እናቴ እረዳለሁ አለው ነው፣ ግን አንድ ላይ ችግር ይመጣል፣ ችግር አይመጣም ምናምን እንዳልባል ለ freedom ብዬ ማለት ነው።
Yeah, of course.
እና ህሊና, ህሊና, can you please take Georgie? I'll give you candy when I finish, okay? Thank you. Go. Yes, yeah. Go. Thank you. Sorry, የሆነ የላባራቸው
ችግር የለውም እናቱ፣ አረ ችግር የለውም።
አሜሪካን ሀገር ከባድ ነው። Especially financially በገንዘብ በምናምን በጣም በጣም አስቸጋሪ ነው። ወንዱ especially more ከሰራ ከሴቷ ይልቅ ምናምን ትንሽ ይከብዳል። እና ምን አደረግኩኝ እንዳልኩ በራሴ ጥሩ example እኔ ነኝ ማለት ነው። እና አይ በቃ እንትን እናድርግ፣ እኔም የሆነ ነገር ከፍላ የሆነ ነገር ትከፍላለህ፣ ከዛ በኋላ ካልሰራ ደግሞ always we can join together ብዬ ጀመርን ማለት ነው። እና join መሆን አለበት፣ ካልሆነ ጥሩ አይደለም።
በቃ ከመጀመሪያውኑ ሴትም ሆንሽ ወንድ ስትጋቡ አንድ መሆን አለበት account፣ ካለበለዚያ ችግር ይፈጥራል። ታውቃለህ፣ financial stable እንትን ብትሆንም ያው ችግር ያው especially የማይመጣጠን ከሆነ የአንዱ ገቢና አሁን የኔ ባሌ 3 እጥፍ 2 እጥፍ ይሰራል ከኔ፣ እኔ ደግሞ less ነው የምሰራው እና አንዳንድ ጊዜ ወጪና አይመጣጠንም። ገባ?
አምስት ልጆች ያስወልዶችማ ባይሰራ ነው የሚገርመኝ። 9 እጥፍ አለመሆኑ ራሱ ቅር ብሎኛል።
እና እኔ ደግሞ ይገርምሃል ልጆቹን daycare ነው የላኩት፣ እየሰራው daycare ነው የላኩት። ምክንያቱም እቤት መቀመጥ ስላልፈለግኩኝ እኔ daycare ከፍላለሁ፣ እሱ rent ይከፍላል ምናምን እንደዛ አይነት ነገር። እና ምንድነው እኔ የምመክረው joint ማለት ገንዘብ ይሄ ምናምን ለየብቻ በኋላ ላይ ችግር ይፈጥራል እና ከባድ ነው። እና
ስለዚህ አብሮ ማድረጉ የተሻለ ነው። እየተነጋገሩ እየተወያዩ ወጪውን እኩል ማሰቡ ጥሩ ነው ብለሽ ነው የምታስበው።
ሌላው ደግሞ ለወንዶች የምመክራቸው ማለት ነው
እሺ ግቢላት ግቢልን።
Seriously ምንድነው it's not like ሴቷን in charge ማድረግ፣ ሴቷን you know what በቃ በሆነ fully charge ከተሰጠን ማለት ነው ገንዘቡን ምንም አናደርገውም። I mean የፈለገ ብንወድ የፈለገው እንደዛ ፏ ብትን ብንወድ responsibility ከተሰጠ ገንዘብ ላይ ኃላፊነት ይሰማናል። ገባ? እና አናጠፋም። በጣም እንዲያውም save ነው የምናደርገው ማለት ነው። እንዲያውም surprise ያደረግን ይሁን እንዲህ save አደረኩኝ በዚህ አድርጌ ምናምን ነገር አለ አይደለ? እና ገንዘብ it doesn't really mean anything ካገባ just በቃ ስራ ለሚስት አስረክብ እና just watch it from outside፣ ገባ? ከውጭ በቃ ተመልከት፣ make sure ነው things በትክክል።
ምሳሌ ለመናገር እኔ አሁን የቤት bill የማውቀው ታሪክ የለም። እኔ አላውቀው። እውነት ነው የምነግራቸው። እመቤቴን የቤት bill ሚስቴ ናት እያንዳንዱን ነገር የምትከፍለው።
That's good.
እኔ ምንም የምጠይቀኝ በቃ ምንም ነገር የሚጠየቅ ይሄ ተከፍሏል፣ ይሄ ተከፍሏል፣ ይሄ እንደዚህ ሆኗል ትለኛለች እንጂ እኔ ገብቼ በዚህ ወጣ በዚህ የልጆች ልብስ ራሱ ምናምን ምናምን ከእሷ ጋር ነው የሚገዙት። ምንም ይሉት ምንም እኔ አልጠይቅም።
በቃ እንደዛ ነው። Real man እንደዛ ነው። እኔ real man ከሆናችሁ ማለት ነው seriously anything በቃ ለሴቷ ማለት like በቃ እዩ ተመልከቱ፣ ባንኩን ምን እንደሚወጣ እንደሚገባ አትዩ አይደለም የምለው፣ ግን give her fully charge, let her pay the bill። በቃ ማድረግ ያለባትን ታርግ። It's not like about money፣ ገባ? Like በቃ ማመን መቻል አለብህ እና ገንዘብን መውደድ ሳይሆን ሴቷን አምነህ በቃ you know what you got ብለህ ካልካት እሷ እንኳን response ባትሆን በእውነት ልሃለሁ ሴት ልጅ በጣም actually አሳቢ ለቤቷ ከቤቷ ከውጭ ለውጭ ወደ ውጭ ግን እንደዛ
በጣም እሱን እስማማለሁ። አሁን እኔ ባልሽው በእኔ ስላየው እኔ አሁን እግዚአብሔር ይመስገን ጥሩ ነገር ነው ቤታችን ያለው። ቤታችን የእሷ ስለሆነም ይመስለኛል፣ እሷ take care ስለምታደርገው፣ እሷ ቤቱን ስለምትይዝ፣ እሷ bill ኡን ምናምን ስለምትል እንጂ በእኔ ቢሆን እኔ ዱቄት አድርጌዋለሁ ገንዘቡን ራሱ። እውነቴን ነው የምልሽ። ወይ አንዱን ስረዳ ወይ አንዱን ምን ስል ምናምን ምናምን ነገሮች በጣም ገንዘቡ እንትን ሊል ይችላል። ስለዚህ የሴቶቹ በስነ ስርዓት
Believe me እኛ በጣም
እሱ ጥሩ ጥሩ አስተሳሰብ ነው ማለት ለእውነተኛ ለሆነ እንደዚህ በትዳር በደንብ ላሉ ሰዎች ማየቱ ጥሩ ነው። ደግሞ ማየቱ ጥሩ ነው። ሴት ልጅ ለቤቷ ትላለች ምንም ቢሆን። ውይ ትልቅ አባባል ብሌን ያልሽው ተመችቶኛል። ሴት ልጅ ምንም ቢሆን ቤቷን አትጥልም። ምንም ቢሆን ምንም ቢሆን ቤቷን አትጥልም ሴት ልጅ እና ትልቅ አባባል ነው። ይሄን ነገር ከልብ ነው የማመሰግነው። ሌላ የእንትንሽም በስሱ ንገሪልኝ። ሴቶች እዚሁ ስላሉ ሬዲዮ የሴት ጉዳይ አለ። እንደዚህ ሆና ልንገራቸው። አምስት ልጅ አለ፣ ትዳር አለ። በዚህ ላይ በትግሏ የራሷን ቢዝነስ የከፈተች ነው። የአንቺን ቢዝነስ ደግሞ በስሱ ንገሪልኝ please፣ ስለም እንድታደን ምንድን ነው እንዲደንቃቸው። በአንድ በሁለት ልጅ የተዳከምን ሰዎች አለን። አምስት ልጆች እያሉ full time እየተሰራ ሌላም ቢዝነስ አላት። እስቲ ንገሪያቸው ስለሱ።
ስሜ ሜሮን ይባላል። የራሴ የሆነ የ beauty line አለኝ። MW Beauty by ሜሮን በእኔ ማለት ነው። ሊፕስቲክ፣ Lip gloss፣ eyebrow pencil፣ cushion አለኝ እና በቃ በጣም ቆንጆ የሆነ affordable የሆነ ለሴቶች ለሁላችንም የሚስማማ ቆንጆ በደንብ ታስቦበት የተሰራ ቆንጆ product በእኔ ስም MW Beauty by ሜሮን አምጥቻለሁ። Right now makeup foundation በቅርቡ ይመጣል። የአይን ኩል በቅርቡ ለማምጣት እያሰብኩኝ ነው ከእግዚአብሔር ጋር I'm working on that። ግን ያው እኔ ከድሮንም በቃ like መዋብ ማመር ስለምወድ ማለት ነው። ሁላችንም I mean ትንሽ ራሳችን እንድናምር የሆነ ነገር ያስፈልገናል። በቃ የፈለገ እኛ አበሾች ቆንጆ ብንሆንም የሆነ ነገር ትንሽ ማድረግ አለብን ራሳችንን keep up ለማድረግ ማለት ነው። Young ም ሆንን ትንሽም ሆንን ትልቅም ሆንን ማለት ነው። ስለዚህ ያው ሁል ጊዜ እኔ ከመጀመሪያው ጀምሮ ሳላገባም ሆነ አግብቼም ሆነ ሁል ጊዜ ቤትም ሆንኩኝ ውጪ በጣም በቃ ሁል ጊዜ ራሴን ማድነቄ ሳይሆን በቃ በጣም ነው I look good። በቃ I make sure ቤትም ስሆን የት page ይሉኝ ማለት ነው። እና ሴቶችም እናቶችም ከወለድም ማለት ልጅ ወለድም ማለት አገባን ማለት ራሳችንን መጣል እንዳልሆነ፣ ራሳችንን still መንከባከብ እንዳለብን እና ራሳችንን ከልጆችም ጋር ቢሆን በቃ በትንሽ ደቂቃ ውስጥ ራሳችንን አሳምረን የትም ብንሄድ፣ ሱቅም ብንወጣ፣ የትም ብንሄድ ራሳችንን አሳምረን መውጣት እንዳለብንና ለዛም ብዬ በቃ ከንፈራችንንም እንዳይደርቅ በቃ ቆንጆ እንደኔ ሆነ ብዬ በእውነታቸዋለሁ። በፊት ድሮ እያለሁ ዮኒዬ let me tell you something በእናትህ ይሄንንማ ሳልነግርህ
I want to find you it now.
No, I'm listening.
Room, please.
Thank you, sir. በጣም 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 ነው የማመሰግነው።
One time ምን እንዳረኩኝ ታውቃለህ?
ሜሪዬ፣ ትልቅ ስራ ነው።
ሊፕስቲክ ከመውደድ የተነሳ ቫዝሊን እና ኩል ጨምሬ ማለት ነው ለውሼ ጥቁር ሊፕስቲክ እንዲኖረኝ እና እንግዲህ ፋሽን ላይ መጣ ነው ከድሮ ማለት invent አድርጌ ነበር። ወጭ አብሬ ከንፈሬን እቀባ ነበር ድሮ ድሮ ማለት ነው። እና አሁን የመጣ አይደለም ይሄ፣ like አሁን like all of the sudden መጥቶ አይደለም። በቃ የምወደው ነገር ማድረግ የምፈልገውን ነገር ነው እግዚአብሔር ያደረገልኝ። እና website ኤም www.meronsbeauty.com ነው። Profile ኤ ላይ ይገኛል። እና any question
ቲክቶክ ላይ በጣም ትታወቃለች። ቲክቶክ አለች፣ ዩቲዩብ አለች፣ ኢንስታግራም ላይ ጎበዝ ናት። You hustle a lot እና እሱ ነገርሽን ነው የማደንቀው። በጣም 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 የሴት ጀግና ነች። ብዙ አሉ፣ እነ ሰብልዬ አሉ፣ እነ ሊዱ አሉ፣ አንቺ አለሽ፣ ሌሎችም እነ ኩዊን ቢ፣ ሌሎችም በጣም ብዙ እነ ርብቃ ምናምን አሉ እና ጎበዞች ናቸው። እንደዚህ ከተረዳዳን በተለይ እነ ተስፉ አብዲ፣ እነ ሀብትሽ ጎፈሬው ምናምን፣ እነ ነቢሎ፣ እስቲ ለውሽሞቻችሁ ዘጠኝ ዘጠኝ ፍሬ ግዙ።
I know.
በነፃ ጀንጅኑ። ሰምታችሁኛል። ተስፉ ሰምታል። ለውሽሞቻችሁ የሚጠቅም lipstick፣ chapstick ምናምን ስለሆነ እነሱን ግዙ። ያንን ነው የምለው። ሜሪዬ በጣም ነው የምንወድሽ።
Thank you so much. I love you.
በርቺልኝ ወደ
ወድ ማከብርህ እግዚአብሔር ሰላምን ያርግልን ከነቤት።
አሜን አሜን። ወደ
I love you.
The same here ወደ ኑሪልኝ።
Thank you guys. Bye.
Bye። በጣም ይሄን ነው የምለው። እንግዲህ አብዛኛው ሴቶቻችን ከወንድ ምንም እንደማይፈልጉ በዚህ አጋጣሚ በተነጋገርነው ነገር ላይ አስተሳሰባቸው ሁሌ ገንዘብ እንዳልሆነ፣ ገንዘብ ከሌለው አላገባም ምናምን የሚሉ እንደሌሉ እዚህ ጋር ማየት ትችላላችሁ። አንተን ገንዘብ ብላ የምታገባ አብዛኛው ሴት በተለይ የሰለጠነ ዓለም ላይ ብዙ የሉ። ያ ወንዱ አስተሳሰብ ዝቅ ስላለ እንጂ ገንዘብ ተብሎ ራሷ ሰርታ የምትገባ ሴት ምንም ሴት ልጅ በዛ ጊዜ የምትለው ራሷ ሰርታ የማትኖር ሴት ነው። በራሷ ሰርታ የምትኖር ሴት፣ በራሷ የምትጣጣር ሴት የወንድ ገንዘብ ምኗም ማለት ነው። ምክንያቱም አንድ እንጀራ ነው የምትበላው አንተ ኖር ካልኖር። በወንድም እንደዚህ ለጥቅም ብላችሁ የምትፈላለጉ ሰዎች ነገሮች ይበላሻሉ፣ ወደማትፈልጉት መንገድ ይሄዳሉ። ወልዳችሁ ትለያያላችሁ፣ ወይ ደግሞ ሳትወልዱ፣ ወይ ደግሞ ጓደኛሽ ትቀማለች፣ ጓደኛ ይቀማል፣ ምናምን ብዙ ነገር ይፈጠራል። ግን ከጣራችሁና በራሴ መኖር እችላለሁ የሚል ሰው ጥቅሙን ማስቀደም የለበት።
እኔ ከቻልኩኝ አጋዥ ብቻ ነው የምፈልገው። That's all it is about። አጋዥ ብቻ ነው የሚያስፈልገኝ። እሷ ከቻለች አጋዥ ነው የሚያስፈልጋት፣ የትዳር አጋር ነው የሚያስፈልጋት። መስራት ከቻለ፣ እሷ መስራት ከቻለች እና እሱ ሳይኖር መኖር ከቻለች አንድ ሴት ያንን ነገር ማድረግ ትችላለች። ወንድ ልጅ እንዳልኳችሁ ሀብታም ሆኖ አስቀያሚ አግባ አይባል። That's not gonna work። አይሆንም። ወንድ ልጅ ሀብታም ሆኖ status ነው ራሱን የቻለ፣ የሚፈልገው ነገር ጸዳ ያለ ነገር አያስቀምጧትም። እሷንም አሁን አንድ በጣም ቱጃር ሆኖ ከይቅርታ ጋር እንደምሳሌ ጂጂ ዝሆንም ቢያገባ እኛ ራሱ ሩዋንዳ ነው የምናደርገው። እኛ ራሱ ቃውጢ ነው የምናደርገው። እንዴት ብለን እንዴት ሲጀመር እሷን ሀብታም ያገባል በሚለው ልንቀውጠው እንችላል። ተግባባ። ስለዚህ ራሱ ማንም የኑሮ status ኡን ነው የሚመስለው። አንድ ሰው ሚስቱን ማየት ባልን ማየት ማንን እንዳገባ ይናገራል። The life standard tells you who you are. Life ኣችሁ ይነግራችሁ። እውነቴን ነው። ያገባሽው ወንድ፣ ያገባሽው ሴት፣ ያገባሃት ሴት ያንተን የኑሮ style ይነግራል። Whether you like it or not። ስለዚህ ያንን ነው የምላችሁ። ለነበረን ጊዜ ከልብ ነው የማመሰግነው። በሚቀጥለው ፕሮግራም በስካቦኛ እስክንገናኝ አላላላ ፎንቴ እላችኋለሁ። ማኝዚ ይመቻችሁ።